ነው ሩፋኤል አሳድገኝ። በጣም ደስ የሚል ጊዜ ነበር እና ግቢ ውስጥ እንደውም ጭራሽ እኔን ተከትሎ ሰዎችም ሲጠመቁ ነበር ነው። እና anyways እና ደስ የሚል ጊዜ ነበር። በዝናብ የተጠመቀ ሰው። እሺ፣ "Where is your ነጠላ" ብሎም text የሚያደርግልኝ ሰው አለ። ተአምር ነው። በቃ ነጠላንማ አንተ ልበሳት ማለት ጀመሩ እኮ አንዳንድ ሰዎች ባይዚ እና ስሜን ልቀይረው ነው። አክሊል ብዬ በቅንፍ ነጠላ ወዳጁ፣ ነጠላ ለባሹ። እሺ፣ አልዘነበም እናንተ ጋር? እናዝናለን። በቃ እንግዲህ እኛ ምንም ማድረግ አይቻልም። እኔ በቃ በስብሼ ምናምን ነገር anyways ጸዴ ነበር። በጣም ደስ ይል ነበር። እሺ፣ ትልቁ ነገር ግን አሁን መጽሐፈ ጦቢትን ያው ስለዛ አሁን ዛሬ በሚኖረን ትምህርት ላይ ከመጽሐፍ ቅዱሳችሁ ውስጥ እንግዲህ ከያዛችሁት መጽሐፍ ውስጥ ቢያንስ ይኸው አንዱን መጽሐፍ አሁን roughly ሊሄድበት ነው ማለት ነው። ስለዚህ አሁን አንዱን መጽሐፍ አብረን አጠናን ማለት ነው። እንደው ባጭሩ at least ይዘቱን አብረን አየን ማለት ነው። Okay፣ ዛሬ ማስደረጋችሁ ልክ እንደዛ ነው። ቢያንስ ከምታምኑት ከያዛችሁት መጽሐፍ ቅዱስ ላይ አንዱን መጽሐፍ፣ የሆነች አንዲትን ምዕራፍ ሳይሆን አንዱን መጽሐፍ ይዘቱን ላሳያችሁ ነው ማለት ነው። ይዘቱን ላሳያችሁ ነው። እሺ፣ መጽሐፈ ጦቢት ይባላል። መጽሐፈ ጦቢት የብሉይ ኪዳን መጽሐፍት ውስጥ ነው። ከ46ቱ የብሉይ ኪዳን መጽሐፍት ውስጥ አንዱ ነው መጽሐፈ ጦቢት። መጽሐፈ ጦቢት በየትኛውም ጥንታውያን አብያተ ክርስቲያናት ዘንድ መጽሐፍ ቅዱስ ነው። እንግዲህ በካቶሊኩም፣ በሌላው፣ በኢስተርኑም፣ በኦሪየንታሉም በቃ በየትም ቦታ ብትሄዱ መጽሐፍ ቅዱስ ነው። Okay፣ አንዴ comment ኡን turn off ላድርገው። እሺ፣ so ምንድን ነው መጽሐፈ ጦቢት? እንዳልኳችሁ መጽሐፍ ቅዱስ ነው። የትኛውም ጋር ብትሄዱ በቃ መጽሐፍ ቅዱስ ነው። ልክ መጽሐፍ ቅዱስ ውስጥ እንዳሉ መጽሐፍ፣ ልክ እንደ መጽሐፈ ምሳሌ በቃ አንድ መጽሐፍ ነው። ይሄም መጽሐፈ ጦቢት፣ መጽሐፈ ምሳሌ የሚባል አለ አይደለ? ወይም መጽሐፈ አስቴር አለ። ልክ እንደዛ ማለት ነው። አንዴ ቆይ። እሺ፣ anyways መጽሐፈ ጦቢት ራሱን ችሎ አንድ መጽሐፍ ነው። አንድ ይቅርታ። እሺ፣ እሱን ልስጣችሁ ወይስ? እሺ፣ so በፕሮቴስታንቱ ዓለም ያው እንግዲህ መጽሐፈ ጦቢት መጽሐፍ ቅዱስ አይደለም። ስለዚህ ፕሮቴስታንቱ ወንድሞቼ የተወሰነ ቀልባችሁን ሰብሰብ አድርጋችሁ ትንሽ ነገር ትሰሙኛላችሁ። መጽሐፈ ጦቢትን አብረን እናጠናለን። At least even እንደ መጽሐፍ ቅዱስ ባትቀበሉት ራሱ somehow ታሪኩን እወቁት፣ ውስጥ ላይ ያለውን። በኋላ ላይ በሐዲስ ኪዳንም በተወሰነ መልኩ እዚህ ላይ ያለ ታሪክ ተነስቶ የተወሰነ መነጋገሪያ at least ሆኗል ብዬ አስባለሁ። እንግዲህ ብዙዎችም እንደሚያምኑት። ትልቁ ቁም ነገር ግን ፕሮቴስታንቶቹ የማይቀበሉበት ምክንያት አይሁዳውያን መጽሐፈ ጦቢትን እንደ መጽሐፍ ቅዱስ አንቀበልም ብለዋል። መቼ? የሆነ ሰዓት በኋላ፣ ክርስትና ከተጀመረ በኋላ። ክርስትና ከተጀመረ በኋላ መጽሐፈ ጦቢትን አላካተቱም። ስለዛ ፕሮቴስታንቱም ከአይሁዳውያን ጋር አብረው ሄደው ቀጥለዋል። ከአይሁዳውያን ጋር አብረው ቀጥለዋል። መጽሐፍ ቅዱስ አይሁዳዊ ስል፣ አሁን አይሁዳውያን ስል ከአዲስ ኪዳን በኋላ የመጡ አይሁዳውያን ሐሰተኛ አይሁዳውያን ናቸው እንጂ እውነተኛ አይሁዳዊ የለም። By the way እውነተኛ አይሁዳዊነት በክርስትና በኩል የሚቀጥል ነው። ልክ ቅዱስ ጳውሎስ በሮሜ መልእክቱ እንደሚናገረው ማለት ነው። መገረዝ ልክ የዛ በአይሁዳውያን ዘንድ ያለው የሆነ የስጋን ሰውነት የሆነች ነገር ማስወገድ ምናምን እንደዛ አይደለም። አሁን በስውር የሆነ አይሁዳዊነትና በስውር የሆነ መገረዝ አለ ብሎ የነገረን ነገር አለ። እሱ ምንድን ነው? በክርስትና በኩል የሚቀጥል ነው። ስለዚህ የብሉይ ኪዳን መጽሐፍትም የሐዲስ ኪዳን መጽሐፍትም የቤተ ክርስቲያን መጽሐፍት ናቸው። የቤተ ክርስቲያን መጽሐፍት የሐዲስ ኪዳን መጽሐፍ ብቻ አይደለም። አስቀድሞ የአይሁዳውያን መጽሐፍ የሆነው ብሉይ ኪዳን በኋላ ልክ ክርስትና ሲጀምር በራሱ በአይሁድ ሃይማኖት ወይም እንግዲህ በሕዝበ እስራኤል ማለት ነው፣ ሕዝቡ እንደ ሕዝብ በዛው የቀጠለ ስለሆነ አንፈልግም ብለው የሄዱ ሰዎች መብታቸው ነው፣ መሄድ ይችላሉ። ያው ሄደዋል። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ያንን መጽሐፋቸውን ይዘው ይቀጥላሉ። ያ መጽሐፍ የቤተ ክርስቲያን ይሆናል። የቱ? የብሉይ ኪዳን መጽሐፍት ሳይቀር አሁን የቤተ ክርስቲያን ናቸው። Okay፣ የማን ናቸው? የቤተ ክርስቲያን ናቸው። So ከነዛ የብሉይ ኪዳን መጽሐፍት ውስጥ አንዱ መጽሐፈ ጦቢት ነው። መጽሐፈ ጦቢት የእግዚአብሔር ቃል ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ውስጥ የተካተተ ነው። Canonized መጽሐፍ ነው። እሺ፣ ስለምንድን ነው የሚያወራው? መጽሐፈ ጦቢት ስለ የሚያወራው አንድ እንግዲህ ጦቢት የሚባል ሰው አለ። ጦቢት የሚባል ሰው አለ። በዛ በምርኮ ሰዓት የነበረ ሰው ነው። መግቢያውን ብቻ ቃል በቃል አንብብላችሁና ከዛ በኋላ እኔ roughly ርዕስ ርዕሶቹን ብቻ እያስታወስኩኝ ከዛ በኋላ ሀሳቦቻቸውን በስራቸው ያለውን ሀሳቦች እነግራችኋለሁ ማለት ነው። አጠር ያለች ታሪክ ናት። ታሪኩ ወጥነት ያለው በቃ አንድ ታሪክ ነው። ወጥነት ያለው አንድ ታሪክ ነው። እሺ፣ ምዕራፍ 1 ቁጥር 1 እንዲህ ብሎ የሚጀምረው መግቢያውን ብቻ ልበልላችሁ፣ ቁጥር 1ና ቁጥር 2ን ብቻ ማለት ነው። ከንፍታሌም ነገድ ከአሳኤል ወገን የገባኤል ልጅ የጦብኤል ልጅ የጦቢት የነገሩ መጽሐፍ ይህ ነው። እሺ፣ እርሱም ጦቢት ከአሴር በላይ ካለች ከገሊላ ንፍታሌም ክፍል ከቄዲዮስ በስተቀኝ ካለችው ከታስቢ በአሦር ንጉሥ በአሜኔሴር ዘመን የተማረከው ነው ይላል። ሕዝበ እስራኤል ተማርከው የለ በባቢሎን captivity ሰዓት ባቢሎናውያን ሕዝበ እስራኤል እንደ ሕዝብ እንደመሆናቸው nation ኑ እንደ nation የእግዚአብሔር ሕዝብ ነው አይደለ? የእግዚአብሔር ሕዝብ ነው። በኋላ ግን በእግዚአብሔር ላይ አመፁ። Even እስራኤል ለሁለት ተከፍላ ነበር። የእስራኤል መንግስት ራሱ ከነ እንግዲህ ንጉስ ዳዊት መጣ፣ then ሰለሞን መጣ። የንጉስ ዳዊት ልጅ ሰለሞን እንደምታውቁት ከሰለሞን በኋላ ለሁለት ተከፈለ መንግስቱ ራሱ፣ የይሁዳና የእስራኤል ተብሎ ማለት ነው። በይሁዳ የሚነግስ ይኖራል፣ በኢየሩሳሌም በእስራኤል የሚነግስ ይኖራል። በይሁዳ የሚነግስ አለ፣ በእስራኤል የሚነግስ አለ እና እያለ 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 እየተዳከመ መጥቷል። የእስራኤል እንደ አጠቃላይ nation ኑ እንደ nation እየደከመ መጣ። በጣም ወደ አህዛብነት ልማድ የሚመለስ፣ ወደ ጣዖት የሚሄድ አይነት ነገስታት ብቻ መምጣት ጀመሩ እና እግዚአብሔር አምላክ ለጠላቶቻቸው አሳልፎ ሰጣቸው። የእግዚአብሔር ረድኤቱን ወይም የእግዚአብሔር አምላክን አጋዥነቱን፣ ተዋጊነቱን እያጡ መጡ። ያኔ በአሕዛብ ምርኮ ስር ወደቁ። ይሄ የባቢሎን ምርኮ ይባላል። Okay፣ የባቢሎን ምርኮ ይባላል። እና ህዝቡ እንግዲህ ተበዘበዘ፣ ከምድሩ ወጣ። Okay፣ ከምድሩ ወጣ። ብዙዎች ተገደሉ። Then ኢየሩሳሌም እንዳልነበረች ሆነች። ቤተ መቅደሱ ፈረሰ። በዛ ሰዓት በዛን ወቅት ላይ የነበረ ሰው ነው ጦቢት። በዛ ሰዓት ላይ የነበረ ሰው ነው ማን? ጦቢት። ወደ ነነዌ ከተማረኩ ሰዎች ውስጥ አንዱ ነው ጦቢት። እሺ፣ ጦቢት እንግዲህ መጽሐፉ ሲጀምር ጦቢት በጣም በመልካም ሕይወት የሚኖር ሰው የነበረ ሰው ነው። ጦቢት በጣም ምጽዋት በመስጠት የሚታወቅ ሰው ነው። ጦቢት በጣም ምጽዋት ይሰጣል እና በተማረኩበት ጊዜ እነዚህ የአሕዛብ ነገስታት ይገድሉ ነበር እና ሰው ሲገድሉ እስራኤላውያንን ማለት ነው። እሱ በተማረከበት ቦታም ሆኖ በሰዓቱ በነበረው አገዛዝ ወይም በነገስታቱ ፊት ስም የነበረው ሰው ነው፣ ተቀባይነት የነበረው ሰው ነው ጦቢት። እና በዚህ ምክንያት በተቻሉ አቅም ባገኘው አጋጣሚ ሁሉ የተገደሉ ወገኖቹን ሲያይ፣ እስራኤላውያንን ሲያይ አያልፍም፣ እየሄደ ይቀብር ነበረ። ስጋቸው ተጥሎ እንደዚሁ እንዲቀር አይፈልግም ነበር እና ሁሌም የማይታክቱ የለም የማይደክም ሰው፣ ሁሌም ወገኖቹ ተጥለው ማየት የማይችል አይነት ሰው እያነሳ ይቀብራል፣ ምጽዋትን ይሰጣል፣ ድሆችን ያበላል። ወንድሞቹ ተርበው እንዲያዩ አይፈልግም እና ሁሌም እንዲህ ልክ እንዲህ የሚያደርግ አይነት ሰው ነበር። ማን? ጦቢት። ጦቢት እንዲህ ያደርግ ነበረ እና ጦቢት እንዳልኳችሁ በዛ ሰዓት በነበረው በንጉሱ ፊት የሆነ ተቀባይነት የነበረው ሰው ነበረ። ግን ያ ሰው ሞተና ልጁ ሲመጣ ጨከነበት። ከዛ በኋላም ሁሉንም ነገር አሳጣው። ወይስ እንግዲህ ሀብቱን ያሳጣዋል። Then ወደ ድህነቱ ዓለም ይመጣል ማለት ነው። Okay፣ ወደ ድህነቱ ዓለም ይመጣል። Somehow በምን መልኩ ይጋጫሉ? ጦቢት እያነሳ እንግዲህ አስቡት፣ የአሕዛብ ነገስታት የሚገድሏቸውን ሰዎች አንስተህ መቅበር አትችልም። በቃ አይቻልም። እሱ በሰው ሀገር ሆኖ ጦቢት ማለት ነው። ምንም እንኳን በሰው ሀገር ቢሆንም ግን የወንድሞቹን ሬሳ እንደዛው መተው ስለማይችል የወንድሞቹን በቀይ ይቀብራል እና ተነገራል። ጦቢት ነው ይሄንን የሚያደርገው ብሎ አንድ ሰው ተናገረ እና በዛ ምክንያት ያሉትን ሁሉ ዘረፉበት። ያለውን ሀብት ሁሉ ዘረፈ፣ ተዘረፈ ማለት ሚስት አለችው፣ then አንድ ልጅ አለው፣ ጦቢያ የሚባል ልጅ አለው እና ጦቢያ ልጁ እና ሚስቱ ስትቀር ያለውን ዘረፉት። Then ጭራሽ ጦቢት ከዛም አልፎ ደግሞ በአንድ በሆነ አጋጣሚ አይኑ ታወረ። አይኑ ታወረ። አንድ ቆሻሻ ገብቶ አይኑ ውስጥ አይኑን አሳወረው እና አይኑንም አጣ። ሚስቱ ለሌሎች ቤቶች ውስጥ ገረድ ሆነች፣ ሰራተኛ ሆነች እና ለእመቤቶቿ ሄዳ የምታገለግል ሆነች እና ደሞዝ ሲሰጣት አብሮ እንደው እንደ ሙክት ነገርም ተሰጣት። ስታመጣ የሰረቀች መሰለው እና like ሰርቃ ያመጣች መሰለው እና ሙክቱን መልሽ አላት እና በዚህ መልኩ ስለጠረጠራት የማይሆን ነገር ተናገረችው። ይሄ ነው ወይስ ዋናው ታሪኩ ምንድን ነው? ጦቢት በጣም አዘነና በእግዚአብሔር ፊት ጸሎትና ጸለየ። ማለት እንዲህ ሆንኩኝ። አስቡት፣ ጦቢት በጣም መልካም ሰው ነበረ። በጣም ምጽዋት የሚሰጥ ሰው ነው። ለድሆች የሚሰጥ ሰው ነው። ሚስቱም ስትናገረው ለድሆች ስትሰጥ አልነበር አይነት ነገር ነው። ከዛ በኋላ ግን እንግዲህ ለወገኖቹ በጣም መልካም የሚያደርግ ሰው ሲሆን ግን እንደዚህ አይነት ሁኔታ ውስጥ ገባ እና ጭራሽ የአይኑን ብርሃንም ደግሞ አጣ እና መፍራትም ጀመረ። ለልጁ ለጦቢያ፣ ጦቢያ የልጁ ስም ነው፣ እሱ ጦቢት ነው። ለሚስቱም ደግሞ እንደዚሁ ይፈራል እና ምንድን ነው ጥዬላቸው የማልፈውም ጭምር ማለት ነው። እና በእግዚአብሔር ፊት መጸለይ ጀመረ። ሲጸልይ በቃ ውሰደኝ አለ።
እዚህ ምድር ላይ መቆየቴ መልካም አይደለምና በቃ ልሙት ውሰደኝ የሚል አይነት ጸሎትን ጸለየ። ግን ከጸለየ በኋላ okay ልሙት ብዬ በእግዚአብሔር ፊት ከጸለይኩኝ አለ፣ እንግዲህ ለእነርሱ አስቀምጬ የሚሄደውስ ታዲያ ምንድን ነው ብሎ ለቤተሰቦቹ መጨነቅ ይጀምራል፣ ለልጁ ለሚስቱ። እና ወደ ሜዶን አካባቢ፣ ወደ ሜዲያ ማለት ነው፣ ሜዲያ ሜዶን፣ በሜዶን አንድ ሰው አለ እና እዛ ሰው ጋር ያስቀመጠው ገንዘብ ነበረ ጦቢት። ስሙ በደምብ ታሪኩን፣ ጦቢት በሜዶን ያለ አንድ ሰው ጋር ያስቀመጠው የሆነ ያህል ገንዘብ አለ እና ያንን ገንዘብ አሁን መውሰድ እንዳለበት ተሰማው እና ያ ትዝ ስላለው ጦቢያ ልጁን ሊልከው ወደደ። ጦቢያ ልጁን ይልከውና በለዛ ያለ ገንዘብ አለ ሄደህ ተቀበል አለው እና እንዲያምነውም ደግሞ ደብዳቤ ይጽፍለታል ማለት ነው። ይጽፍና ጦቢት ለጦቢያ ይሰጠዋል። ጦቢያ ይዞ ሄዶ ያንን ያመጣል። ሲሄድ ብቻውን መሄድ ስለሌለበት ጦቢያ ማለት ነው ከነነዌ ወደዛ ወደ ሜዶን ብቻውን መሄድ ስለሌለበት ሰው ፈልግ፣ አካባቢውን የሚያውቅ ሰውን፣ ሀገሩን የሚያውቅ ሰው ፈልግና አብሮ የሚሄድ ሰው እና እንከፍለዋለን ብሎ ሀሳብ ያቀርብለታል። እና ወጣ። ሰው እየፈለገ እያለ አንድ ሰውን አገኘ እና ያ ሰው ቅዱስ ሩፋኤል ነበረ። ቅዱስ ሩፋኤልን እግዚአብሔር አምላክ ይልከዋል እና በሰው አምሳል ተገልጦ ያነጋግረዋል። Okay፣ ቅዱስ ሩፋኤል በሰው አምላክ ሆኖ ማንን ያነጋግረዋል? ጦቢያን። እና ጦቢያም okay ሀገሩን ታውቃለህ ወይ፣ ሰውን ታውቃለህ ወይ ይለዋል። Anyways አዎ አውቀዋለሁ፣ አዛሪያ ብሎ ስሙን ያስተዋውቃል። በኋላ ላይ ጦቢት ሲጠይቀው ሩፋኤል ማለት ነው፣ በሰው አምሳል ነው የተገለጠው። በቃ አሁን ያውቀዋለሁ ምናምን ነገር አለው እና እግዚአብሔር ነው ይህንን ነገር የሚያደርገው። Okay፣ አንዴ አንዱ ትንሽ አንድ ልሳባችሁ። አዊሽ ከዚሁ ጋር ርዕሱን እያየሁላችሁ እኮ ብሄድ ጥሩ ነበረ። ጦቢት በጸለየ ጊዜ ማለት ነው፣ በእግዚአብሔር ፊት ሲጸልይ ነበር ብያችሁ አልነበረ? በዛኑ ሰዓት ደግሞ ሳራ የምትባል አንዲት ሴት ነበረች። ያቺ ሳራ የተባለች ሴት ደግሞ በሌላ አካባቢ ልክ እንደዚሁ ቀደም እንዳልኳችሁ ማለት ነው፣ ሳራ የምትባል አንዲት ሴት ነበረች እና ያ ይህቺ ሴት ደግሞ ምን አይነት ችግር ይገጥማት ነበር መሰላችሁ? ልክ ስታገባ የምታገባቸው ወንዶች ገና ማለት even ይሄ ጫጉላ ምናምን የሰርጉ ምናምን consummate ሳይደረግ፣ ሳይፈጸም ማለት ነው። ሳይፈጸም ሰዎቹ ወንዶቹ ይሞታሉ። የምታገባቸው ባሎች ይሞታሉ። እና ባሎቿ አንድ ባል አገባች፣ ሞተባት፣ ገና ምንም ነገር ሳይፈጸም በፊት ማለት ነው። ይሄ ነው consummate ሳይደረግ ጋብቻው ጫጉላ ምናምን ነገር ላይ እዛ ላይ ፍጻሜ ሳያገኝ ይሞታል። ወደ እሷ ልክ ሲቀርቡ ወደ አልጋ የሚሄዱ ጊዜ ላይ ልክ እንደዛ ሲሄድ አሁንም ይሞታል። ሁለተኛ፣ ሶስተኛ፣ አራተኛ ባል፣ አምስተኛ፣ ስድስተኛ፣ ሰባተኛ ባል ድረስ ሞተባት እና ብዙዎች እሷን ያማሯት ጀመረ። አንቺማ እንደው ሰው በላነሽ አይነት ነገር ማለት ነው። ሳራን አንቺማ ሰው በላነሽ አይነት ነገር እና ሳራም እጅግ አምርራ በእግዚአብሔር ፊት አለቀሰች፣ ጸለየች። ጦቢት እዛ ጋር ሲጸልይ ነበር እንዳትረሱ። እሺ ትንሽ መለስ አድርጊያችኋለሁ። ጦቢት በእግዚአብሔር ፊት ያ መልካም የሆነው ጦቢት፣ ምጽዋትን የሚሰጠው፣ ሰዎቹን የእሱን ወገኖች ሁሉ የማይተው ያ ጦቢት በአይኑ ውስጥ በገባ አንድ ቆሻሻ አይኑን አጥቶ ብርሃኑን አጥቷል እና በእግዚአብሔር ፊት እያለቀሰ ነው። ሚስት አለችው፣ አንድ ብቻ ልጅ አለው ጦቢያ የሚባል። እዛ ጋር ደግሞ በሌላ አቅጣጫ ደግሞ ሳራ የምትባሏ እህት ደግሞ ወይም ሴት ደግሞ እሷም ለእናቷም ለአባቷም አንዲት ልጅ ናት። አንዲት ልጅ ስትሆን ግን ዘርን እንኳን ማስተላለፍ አልቻለችም። እንዴት? ሰባት ሙሉ ወንድ መጥቶላት የኔ ተወዳጆች፣ ሰባቱም ሞቱ። ሰባቱም ሞቱባት እና ወደ አልጋ ላይ ራሱ ሳይወጡ ወይም ደግሞ ሳይፈጸም ማለት ነው፣ የነው ግንኙነት ምናምን ሳይደረግ ይሞታሉ፣ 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 ይሞታሉ። እና ራሷን ሰቅላ ልትሞት ነበር። ራሷን ልታጠፋ ራሱ ወስና ነበር ሳራ ማለት ነው። በጣም ሲወቅሷት አንቺ ነሽ፣ በአንቺ ምክንያት ነው እንደዚህ የሚሆነው ምናምን ብለው በጣም ጫና ሲያሳድሩባት እና በእግዚአብሔር ፊት ቆማ ጸለየች እና ጦቢትም ጸለየ፣ ሳራም ጸለየች። ይሄ ሶስተኛው ምዕራፍ ላይ አለ። Then ጦቢት ልጁን ጦቢያን ይመክረዋል። በሞትኩ ጊዜ እንደው እኔን ልትቀብረኝ ይገባል፣ ቅበረኝ፣ እናትህን ሁልጊዜም ቢሆን አክብር፣ የምትፈልገውን ሁሉ አድርግላት አይነት ምክሮችን፣ ምጽዋትን ስጥ፣ ምንድን ነው ከዝሙት ሽሽ ምናምን የመሳሰሉ የተለያዩ ምክሮችን ይሰጠዋል። አባትየው ጦቢት ለልጅየው ለጦቢያ እና ይመክረዋል። ከመከረው በኋላ ቅድም እንዳልኳችሁ ያለውን ገንዘብ አስታውሶ ወደዛ ሰው ይልከዋል። Okay፣ ጦቢያን፣ ጦቢት ማለት ነው። ጦቢያን ይልከዋል ገንዘቡን እንዲያመጣ ማለት ነው። ሊያመጣ ሲሄድ ሰው ያስፈልገው ስለነበረ ሰውን ሲፈልግ አንድን ሰውን አገኘ አልኳችሁ። ያ ሰው ማን ነው?
ሩፋኤል ነው። ሩፋኤል ነበር የተገኘው እዛ ጋር። እግዚአብሔር አምላክ ሩፋኤልን ልኮ የሁለቱም ጸሎት በእግዚአብሔር ፊት የተሰማ ሆነ ይላል። እሺ፣ ጦቢት እዚህ ጋር ይጸልያል፣ ሳራ እዛ ጋር ትጸልያለች። የሁለቱንም ጸሎት እግዚአብሔር ሰምቶታል እና የእግዚአብሔር ሰማውና ሩፋኤልን ላከለት እና ሩፋኤልን ላከና አሁን ያውቋሉ አካባቢውን፣ አብሬ እሄዳለሁ አሉ ለጦቢያ ማለት ነው። ስለዚህ አሁን ገንዘቡን ለማምጣት ከጦቢያ ጋር አብሮ፣ ጦቢያ ማን ነው? ማን ነው ጦቢያ? ጦቢያ ማን ነው? የጦቢት ልጅ ጦቢያ ከእርሱ ገንዘቡን ሊያመጣ ሲሄድ ማለት ነው። ከእርሱ ጋር አብሮ ሩፋኤል በሰው አምሳል ተገለጠ። Okay፣ እግዚአብሔር አምላክ በሰው አምሳል ሲገለጥ አይተናል አይደል? ለምሳሌ በመምሬ አድባር ዛፍ ስር እግዚአብሔር አምላክ ለአብርሃም ተገለጠ ይላል። ሶስት ሰዎች ነው የመጡት። Okay, so አንዳንዶቹ አይ አንዱ ጌታ ኢየሱስ ነው፣ ሁለቱ መላእክት ናቸው የሚሉ አሉ። አንዳንዶች ደግሞ እንደነ አውግስቲን ያሉ ደግሞ አይ ስላሴ ተገለጠ የሚሉም አሉ። በእኛ በተለይ በኢትዮጵያ ባለችው ቤተክርስቲያን በብዛት ስላሴ የሚለው በጣም ትኩረት ተሰጥቶ ይተረጎምበታል። ያም ሆነ ግን መላእክትም ሆኑ እግዚአብሔርም ሆነ ግን በሰው አምሳል ሲገለጡ አይተናል። So ልክ እንደዛ እና በአብርሃም ቤት ገብተው ደግሞ በልተዋል ምናምንም የሚል አለ አይደል? ሩፋኤልም በሰው አምሳል ተገለጠ። አዎ እኔ ከአንተ ጋር እሄዳለሁ አሉ። እግዚአብሔር አምላክ መልአኩን ቅዱስ ሩፋኤልን ላከለት። እሺ፣ መልአኩ ቅዱስ ሩፋኤልን ላከለት እና ለአባቴ ነግሬው ልምጣ ይለዋል። ጦቢያ ሄዶ ለጦቢት ይናገራል። ሰው አግኝቻለሁ ይለዋል። እና ጦቢትም ይጠይቀዋል። አንተ እንደው ከየት ነህ ምናምን ብሎ ይጠይቀዋል። Anyways ሩፋኤልም የሚያውቀውን አንድ ሰውን ይጠራለታል። ወገን የሆነ አይነት ሰውን እና አዛሪያ ነኝ ይለዋል። አዛሪያ ነኝ እንትና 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 ልጅ ሰው እሱን በጣም አውቀዋለሁ ምናምን ነገር አለ። ጦቢትም then አብሮ ሰደዳቸው። አብሮ ሰደዳቸው። ያው የሚከፈለው ሰው ሆኖ ነው የመጣው። እሺ፣ እንግዲህ የሚከፈለው ሰው በሚለው ማለት ነው። ሲፈለግ እግዚአብሔር ተአምሩን የሚሰራበትን መልአኩን ላከው። ተአምሩን የሚሰራበትን መልአኩን ላከው። እሺ፣ እና ታሪክ እንዳልዘል ይሄ ርዕሶች ስላሉት ርዕሶቹን አይና በዛ ርዕስ ስር ያለውን ታሪክ እኔ እነግራችኋለሁ ማለት ነው። እሺ፣ መልአኩ ሩፋኤል ከጦቢያ ጋር እንዲሄድ። አዎ፣ መልአኩ ሩፋኤል አሁን እኔ ያልኳችሁ ነው ማለት ነው። ከጦቢያ ጋር ለመሄድ ተነሳ እና ለመሄድ ሲነሳ ወደ ጤግሮስ ወንዝ ደረሱ። ወደ ጤግሮስ ወንዝ ደረሱና ሩፋኤል እና ጦቢያ ሲሉ ወንዝ ስር ደረሱ እና ከዛ ወንዝ አንዲት አሳ ትወጣለች። ተመልከቱ፣ አንዲት አሳ ትወጣለች። እግዚአብሔር አምላክ ተአምር ሊያደርግባት የወደዳት አንዲት አሳ ማለት ነው። እግዚአብሔር አምላክ እንደምታውቁት ተአምራቱን በተለያየ መልኩ ይገልጻል። Okay አይደለ? እግዚአብሔር አምላክ ተአምሩን ከፈለገ በውሃ ይገልጻል፣ ከፈለገ በአፈር ይገልጻል። Okay፣ ተአምሩን ከፈለገ በአሳ። ለምሳሌ መጽሐፈ ጦቢት ላይ እንዲህ ያለ ነገር እናያለን። ምን አይነት ነገርን? እዚህ በጤግሮስ ወንዝ ሲደርሱ የሆነች አሳ ወጣች ከወንዝ እና ሩፋኤል ወይም አዛሪያ ብሎ ነው ስሙን የቀረበው። አሁን በዚህ መልኩ የቀረበው ለማገዝ ሲባል ማለት ነው። እና ምን ይለዋል? እሷን አሳ ያዛት ይለዋል። ይይዘውና ከአሳ ውስጥ ልቡን ጉበቱንና ሐሞቱን አውጣው ይለዋል። ልቡን ጉበቱን ሐሞቱን ያወጣል እና ጠብሰው ይበሉታል ያኛው አሳውን። እና ልቡን ጉበቱን እና ሐሞቱን ይይዙታል። ከዛ በኋላ ይነግረዋል። ልቡንና ጉበቱን ይለዋል፣ የአሳውን ማለት ነው። ስታጤሰው አጋንንት ያለበት ሰው ሲኖር የአጋንንቱ ይሸሻል። Okay፣ ከዕጣን ጋር አድርገህ ስታጤሰው በሸተተው ጊዜ አጋንንቱ ይሄዳል አሉ። እግዚአብሔር አምላክ በዚህ ውስጥ ይሰራል አይሰራም? Of course ሊሰራ ይችላል። ልክ እንደ ንዕማን ነው። ከዚህ በፊት እንዳልኳችሁ ንዕማን በለምጽ የተመታ ሰው ሲሆን፣ ለምጽ ያለበት ሰው ሲሆን አባናና ፋርፋን ውሃን አልመረጠም። የአባናና ፋርፋን ሳይሆን ዮርዳኖስን መረጠ። በዮርዳኖስ ብቅ ጥልቅ እንዲል አደረገው እና በዮርዳኖስ ብቅ ጥልቅ ሲል እንደ አዲስ ልጅ ሆኖ መጣ። እግዚአብሔር በአባናና በፋርፋ በደማስቆ ባሉት የንዕማን ወንዞች ሳይሆን በዚህኛው ከሰራ፣ በዮርዳኖስ ከሰራ እኛ እግዚአብሔር አምላክን ለምን በዚህ ትሰራለህ ልንለው አንችልም አይደል? አንችልም። አሚን ብለን ነው የምንቀበለው። እና ሰው ምንድን ነው በደማስቆ ያሉ አባናና ፋርፋ ሳይሆኑ ይልቁንም በየት ያለው በዮርዳኖስ ያለው ለንዕማን እንደጠቀመ ሁሉ አሁን ደግሞ የትኛውም አሳ እንደዚህ ቢደረግ፣ አሁን ለምሳሌ አሳ ሄደህ አጥምደህ ይዘህ ጉበቱን አውጥቼ ላሽትት ብትል እንግዲህ ከፍተኛ የሆነ መግማማት ውስጥ ልትገባ ትችላለህ እንጂ ሰይጣን ያባራል ማለት አይደለም። እግዚአብሔር ግን በቃ ያችን አሳ መርጦ አደረገ። ወይም አንተ ተነስተህ የሆነ ውሃ ውስጥ የሆነ ወንዝ ውስጥ ሄደህ ስለገባህ ብቻ ከለምጽ ትነጻለህ ወይ ከሆነ ከበሽታ ዝም ብለህ ትፈወሳለህ ማለትም አይደለም። እግዚአብሔር በዛ ውስጥ ስራውን ከሰራ ብቻ ነው። እና በዛች አሳ ውስጥ እግዚአብሔር ተአምሩን ይሰራ ነበር። እና ምን አለ? ምንድነው ጉበትና ያ ልቡ ሲጤስ አጋንንቱን በዛ ውስጥ ያባርሯል ማለት ነው። እግዚአብሔር እንደዛ ይሆናል አለ ቅዱስ ሩፋኤል ነው የሚነግረው። ጦቢያ አላወቀም፣ ሩፋኤል መሆኑን አላወቀም እንዳትረሱ። Then ሐሞቱን ደግሞ አለው አይኑ የታወረ ሰው ካለ፣ by the way ያቺ ሳራ አጋንንት አድሮባት ነው። እሺ፣ እንደዛ የምትሆነው አጋንንት አድሮባት፣ ያ አጋንንት የሚመጡትን ወንዶች ሁሉ ይገልባታል። የሚመጡትን ወንዶች ሁሉ ይገልባታል። ልጅቷ ላይ፣ ሳራ ላይ ያደረው አጋንንት ማለት ሳራ የአብርሃም ሚስት አይደለችም። እሺ፣ ሳቺ ሳራ ሌላ ሳራ ናት። እና አብርሃም በፊት የነበሩ ናቸው። ምናልባትም ከ1500 አካባቢ or ከ2000 ዓመት ምናምን በፊት አካባቢ የነበረ ናቸው እነ ሳራ። ከዛ በኋላ የመጡ ናቸው እነዚህ። ይሄ በባቢሎን ምርኮ ሰዓት የነበረ ነው። Maths ኡን ተሳስቼ ከሆነ አረ ነው ብቻ ወደዛ አቅራቢያ አካባቢ ማለት ነው። ለማንኛውም ግን so ይህቺ ሳራ አጋንንት አድሮባት የአጋንንት የሚመጡ ባሎቿን ሁሉ ይገልባታል። ገና ምንም ነገር ሳይፈጸም ዘርን እንኳን እንዳታስቀጥል ማለት ነው። Okay፣ ዘርን እንኳን እንዳታስቀጥል ምንም ነገር ገና ሳይፈጸም ይገልባታል፣ ይገልባታል። ሰባት ወንዶች ሙሉ ገደለባት እና ተስፋ ቆርጣ በእግዚአብሔር ፊት አልቅሳ ነው፣ ጸሎቷ ግን ሰምቶላታል ተብሏል። እና አሁን ጉበቱንና ልቡን ስታጤሰው አጋንንት ይሸሻል ነበር ያለው። ያኛውን ሐሞቱን ደግሞ ዓይኑ የታወረ ሰው ቢኖር እሱን ብትኮለው ብትቀባው እና ቢያሲያሸው እንደ ቅርፊት ሆኖ ይገለጥለታል ዓይኑ አለ። እግዚአብሔር በዚህ ውስጥ ተአምር ይሰራል አይሰራም? ይሰራል። ወይስ አንተ ትመርጥለታለህ? አንዳንድ ሰው እንደዛ ስለሚል አንዳንድ ፕሮቴስታንት ወንድሞች no በአሳ ጉበት አጋንንት ይወጣል ይላል። ማን አንተ በቅዱስ ሚካኤል እግዚአብሔር ካደረገ መብቱ ነው። አንተ አያገባም my brother፣ okay፣ አያገባም። ይሄ የጌታ ስራ የእግዚአብሔር ስራ ነው። Okay፣ በዮርዳኖስ ወንዝ ለምጽ ይነጻል፣ እንደ ሕፃን ልጅ ይታደሳል፣ በውሃ በኤችቶ ብለህ እንደ መናቅ ማለት ነው። Okay፣ ወይም በገናን ሲደረድር አጋንንትን እንደሚያረቀው አይነት፣ okay፣ መንፈስን ነፃ እንደሚያደርግልህ እንዳለ እንደዛ እንደ ዳዊት በዚህ በበገና ምን አግብቶት አትልም፣ አትልም። Okay፣ ይሄ የእኛ ጉዳይ ስላልሆነ ይህ የእግዚአብሔር ጉዳይ ነው። እሺ፣ የእግዚአብሔር ጉዳይ ነው። እሺ፣ እንቀጥል እና እንደዛ አለው፣ ይዞት ሄደ። እሺ፣ okay። እና እሱን ይዘው ሄዱ ምናምን ነገር መልአኩ እና መልአኩ ቅዱስ ሩፋኤል ማለት ነው እና ጦቢያ ወደ ራጉኤል ቤት እንደደረሱ፣ እሺ፣ ራጉኤል ቤት ደረሱ። አሁን ሄዱና የደረሱ አሁን ራጉኤል ማለት የሳራ አባት ነው። እሺ፣ ራጉኤል ቤት ደረሱ። የነ ሳራ ቤት ደረሱ እና ይህ ራጉኤል ጦቢትን ያውቀዋል። Okay፣ ጦቢትን ያውቀዋል። እና ደረሱ፣ በሰላም ተቀበሏቸው። ሳራም ተቀበለቻቸው፣ እነሱም ሳራን አዩት። ግን በነገራችን ለዚህ ላይ አንድ ነገር ላስታውሳችሁ። ሄዱ ቀጥታ ከመግባታቸው በፊት መልአኩ ነግሮት ነበረ። ቅዱስ ሩፋኤል ለጦቢያ ምን ብሎት ነበረ? ያቺ ሳራ ሰባት ወንድ ሙሉ ሞቶባት አልነበረ? እሷን ልጅ አንተ ታገባታለህ ብሎታል ለጦቢያ። እሺ፣ ለጦቢያ ከወገኖች ናት፣ በጣም ልባም ሴት ናት እና እሷን ታገባታለህ እና ያው ሀብት ምናምንም አላት፣ እሱንም ትካፈላለህ። ይሄ በፊት ላይ እንዲህ ያለ ነገር ያው መቼስ አለ እና ሰው እሷን ግን አንተ ታገባታለህ አለው እና ጦቢያ ስለዛች ሴት እኮ ሰምቻለሁ፣ አረ ሰባት ወንድ ሙሉ ሞቶባታል አለው እና ያኔ መልአኩ ነገረው። ምን ብሎ? ይህንን አሁን የሰጠውህን ያኔ ታጤሰዋለህ፣ አጋንንቱም ይሸሻል፣ ስለዛ ያው በሰላም ትኖራላችሁ ነው። ስለዛ እንደዛ ብሎት ነበረ እና ተስማማ። ምክንያቱም መጀመሪያ ፈርቶ ነበረ። ለአባቴም ለእናቴም እኔ አንድ ልጅ ነኝ፣ ጦቢያ ማለት ነው። እኔ ብሞት እነሱን የሚቀብራቸው እንኳን አያገኙም፣ ሌላ ልጅ እንኳን የላቸውም፣ እንዴት ሆናለሁ ብሎ ተጨንቆ ነበረ። ግን መልአኩ ሩፋኤል አጽናናው፣ ነገረው ያለውን ነገር። Okay። እና ወደ ራጉኤል ቤት ደረሱ፣ ወደ እነ ሳራ ደረሱ እና ሳራም ፏ አድርጋ ተቀበለቻቸው እና እነሱም ሳራን አስደሰቷት ምናምን እና እያወሩ እያለ ምናምን ራጉኤል ያኔ ራጉኤል መልአኩን አይደለም ደግሞ ቅዱስ ራጉኤል መልአክ እሱ አይደለም፣ ይሄ የሳራ አባት ነው፣ ሰው ነው። እና ስለ ጦቢት ስለሚያውቅ የመጡት ከነነዌ እንደሆነ ሲነግሩት ነነዌ ጦቢት እንዳለ ስለሚያውቅ ጦቢት የሚባል ሰው ታውቃላችሁ አለ። አዎ እናውቃለን። እንዴት ነው ደህና ነው ወይ ምናምን ነገር ብሎ ይጠይቃቸዋል። በህይወት አለ ወይ ምናምን እና እንዳለ ምናምን ነገሩት እና አባቴ ነው አለው ጦቢያ። ጦቢያ አባቴ ነው አለው እና anyways ራጉኤልን በጣም ደስ አለው። በኋላ ግን አይኑን እንዳጣ ተነገራቸው ምናምን የተወሰነ ሐዘን ይኖረዋል እና እንዲና እንዲያ እያሉ then ጦቢያ በቃ መልአኩን ዞረና አዛሪያን ማለት አዛሪያ ተብሎ ስለመጣ ስሙ ነው እንጂ ትክክለኛ ስሙ አዛሪያ ሆኖ አይደለም። ለማንኛውም ግን ነገረው። በቃ መንገድ ላይ ስንመጣ ያልከኝን ነገር በቃ እንጨርስ አለው። ሰው ማነው ራጉኤልም ሰማ፣ አባትየው ማለት ነው። ደስ አላቸው እና ወደ ጋብቻ ሄዱ ማለት ነው። እሺ፣ ሲሄዱ ተዘጋጀ። ወደ ጫጉላ ሲገቡ አንድ ክፍል ተዘጋጅቶላቸው ምናምን ጦቢያ ከሳራ ጋር ገባ እና ሲገባ መልአኩ ቅዱስ ሩፋኤል የነገረውን አስታወሰ። አዛሪያ ማለት ነው። ከዕጣን ጋር አድርገ ያንን ልቡንና ያንን አሳ ማለት ነው ያችን ያስያዘውን ልቡንና ጉበቱን ታጤሰዋለህ ብሎት አልነበረ? እና አጤሰው እና ከሳራ ላይ ጋኔኑ ተባረረ፣ ወጣ። Okay፣ ወጣ እና ብዙ ርቀት ሸሸ። ቅዱስ ሩፋኤልም ጠፍንጎ አሰረው ይላል። ቅዱስ ሩፋኤልም፣ መልአኩ ቅዱስ ሩፋኤል ጠፍንጎ አሰረው። No፣ መልአክ አይችልም አክሊል እንዳትሉኝ፣ እንኳን ይህንን አንድ ተራ ሰይጣንና ዘንዶ የተባለውን ያንን ታላቅ ሰይጣን ሚካኤልና መላእክቱ ተዋጉት፣ ጣሉት ነው የተባለው ራዕይ ምዕራፍ 12 ላይ። ስለዚያ ቅዱሳን መላእክት መቼስ ሰይጣንን አያንጠባጥቡትም አትሉኝም አይደል? Okay፣ እሺ። So ጋኔኑ እሺ ተባረረ እና ያ መልአክም ቅዱስ ሩፋኤል ጋኔኑን አሰረው አሰረው። ከዛን ጦቢያ ጸለየ። ጦቢያ ቆንጂትን ተነሽ አለ፣ ሳራን ዘን እንጸልይ አለ። ሰው ወደ ጋብቻ እየሄዱ አይደለም? ወደ ጋብቻ እየሄዱ ነው። ስለዛ መጀመሪያ ያው ወደ ዋናው ጉዳይ ከመግባታቸው በፊት ማለት ነው። Okay፣ ዋናው ጉዳይ ዋና ነው ጉዳዩ። እሺ፣ ወደዛ ከመሄዳቸው በፊት ግን መጀመሪያ መጸለይ ነበረበት እና ጸልይ ብሎት ስለነበረም ሊጸልዩ ተነሱ እና አንበሳው አንተም አሁን ልታገባ ስትል ይሄኛውን ጸሎት ብትጸልየው ጸልይ ነው እና ልንገራችሁ ጸሎቱን። እስቲ ቆይ፣ ቁጥር ስንት ነበረ? ትንሽ የአጭር ጸሎት ስለሆነች። እሺ፣ ሁለቱም በተዘጋባቸው ጊዜ፣ እሺ፣ ክፍሉ ጦቢያ ከአልጋው ተነስቶ እህቴ ተነሺ፣ እግዚአብሔር ይቅር ይለን ዘንድ እንጸልይ አላት። ጦቢያም እንዲህ ይል ጀመረ። እሺ፣ አቤቱ የአባቶቻችን አምላክ አንተ ብሩክ ነህ። Okay፣ ማግባት የምትፈልጋት እህት ካለች አሁን ልታገባ ስትል ምናምን እንደዚህ ብለህ ብትጸልይ ጥሩ ነው እና አብሮ መጸለይ ደግሞ በጣም ደስ ይላል። ተነሺ እንጸልይ። በጣም ክርስቶስን እንደው በጣም ደስ የሚል በቃ ጸሎት ሁሉም ነገር ውስጥ ሲገባ አስባችሁታል። አየህ አንተ ባል ሆነህ ከሚስት ጋር ስትጸልይ ማለት ነው። እና ይሄ በጣም አስፈላጊ ምናምን ካለችም ማለት girlfriend ማለት እጮኛ፣ እጮኛ፣ እሺ፣ እጮኛ፣ ምንም እጮኝነት የሌለው girlfriend ብቻ የሚባል ነገር የለም። ቀስ በቀስ ትላለህ። Actually የሆነች ጊዜ ሊኖር ይችላል። ያም ሆነ ግን የለም date የምታረጋት ምናምን ቆንጂትም ካለችም ምንም አታስብ። ጸሎት ግን ማድረግ በጣም መልካም ነው። ሌላ ነገር ውስጥ መግባት አያስፈልግም። ይሄ የመልከስከስ አይነት ነገሮች ውስጥ ከሱ ቆጠብ እያሉ ግን ጸሎት ግን ሁሉም ነገር ላይ በጣም አስፈላጊ ነው እና ጦቢያ ከሳራ ጋር እንዲጸልይ ምን አለ? ጦቢያም እንዲህ ይል ጀመረ። ምን አለ? አቤቱ የአባቶቻችን አምላክ አንተ ብሩክ ነህ፣ ቅዱስ ስምህም ይባረክ፣ ለዘላለሙም ይመሰገናል። ሰማያትና የፈጠርካቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርከው፣ ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። ከእነዚያም የሰው ዘር ተወለደ። አንተም አልህ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይህችን እህቴን የማገባት፣ ይህችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና አቤቱ አብረን ወደ ሽምግልና እንድንደርስ እንረዳዳም ዘንድ ለእኔና ለእርሷ ይቅርታ ላክልናል። አይ ይሄ ደስ አይልም? በጌታ በጣም ደስ የሚል ጸሎት። Mood ውስጥ እንዳልከት የማግባት mood ውስጥ ሰውዬ ግን በጣም ደስ የሚል ጸሎት፣ ማርያም ደስ ይላል። አጭር ናት። በቃ ይሄ ነው ጸሎቱ። Okay፣ ጸሎቱ ይሄ ነው። በጣም ደስ የሚል። Okay፣ የማገባት በሚገባ ነው እንጂ፣ እንደው በቃ በሚገባ ነው እንጂ ስለምን አይደለም፣ ስለ ዝሙት አይደለም። እና okay፣ ዝም ብዬ እንደው intentionally ለመዘሞት ብቻ፣ እንደ ዝም ብዬ ለ sexual ለሆነ ነገር ብቻ ነው፣ እንደዛ አይደለም ነው። Okay፣ ዮባ አይስክሪሙን ያዘው ያዘው፣ my brother፣ ራስን አረጋጋ። እንደውም mood ውስጥ ገብተሃል ይታየኛል። እሺ፣ እንደዚህ ይላል። ምንድን ያለው? ስለ ዝሙት አይደለምና ማለት ዝም ብሎ ለ sexual ነገር ብቻ፣ ለእንደዚህ አይነት desire ብቻ ሳይሆን ማለት እንደ sexual ነገሮች በባልና በሚስት መካከል ምንም ችግር የለም፣ ምንም ነውር የለውም። በጣም ደስ የሚል ነገር ነው። የት ሞከርከው? አላገባ። እሺ፣ አይ ያው ይቻላል፣ ይቻላል ነው። እሺ ይቻላል፣ ምንም ችግር የለም። ግን ምንድነው intention ኑ? የሆነ ሴትን ስታገባ ወዳት አፍቅራት ምናምን አብረሃት ለመረዳዳት ለመተጋገዝ እስከ ሽምግልና አብረሃት እንደዛ ከልብ ወዳት ሳይሆን በቃ የሆነ ነገር ብቻ ፈልገህ ከሆነ እሱ በጣም አደገኛ ነው። ስለዛ ጦቢያ ሲጸልይ ምን ብሎ ጸለየ? ሰው የሚችል የማገባት በሚገባ ነው እንጂ ስለ ዝሙት አይደለም እና አቤቱ አይደለም፣ ስለ ዝሙት አይደለም እና አቤቱ አብረን ወደ ሽምግልና እንድንደርስ እንረዳዳ ዘንድ ለእኔና ለእርሷ ይቅርታ ላክልን። እርሷም ከእርሱ ጋር አሜን አለች። አየህ፣ ይጸልያል እርሱ፣ እርሷም ከእርሱ ጋር አብራ አሜን እያለች ትቀበል ነበረ። ሁለቱም በዚያች ሌሊት አብረው አደሩ አደሩ እና ያኔ አብረው አደሩ እና ራጉኤል ፈራ። የልጅቱ አባት አስቡት፣ ሰባት ወንድ ሙሉ ከእርሷ ጋር ወደ ክፍሉ ገብቶ በሰላም የወጣ የለም፣ ይሞታል። ያ የፈረደበት ራጉኤል ወጥቶ ይቀብራል፣ አውጥቶ ይቀብራል። ያ የተረገመ አጋንንት ሰዎችን እንደዚህ ይገድል ነበር፣ ወንዶችን፣ ወደ እርሷ የሚቀርቡ ወንዶችን ይገድል ነበር እና ያ አጋንንት ግን ተባረረ። ቅዱስ ሩፋኤል አስሮታል፣ አለቀ። እና ራጉኤል ግን አሁንም ፈርቷል። በቃ እንግዲህ እሱ ሞቶ ይሆናል፣ በሉ እስቲ ሂዱና check አድርጉ፣ ሰው ሳይሰማ ወጥቼ እንግዲህ ልቅበር ብሎ ጉድጓድ ራሱ መቆፈር ጀምሯል። ግን የተላከችው ልጅ ሄዳ ስታይ ተኝቷል ጦቢያ። ይህ ነው ተኝቷል ከሳራ ጋር። እና anyways እግዚአብሔር አምላክ ታላቅ የሆነ ተአምርን አደረገ። በመልአኩ በኩል እንዲህ ያለ ተአምርን ያደርጋል። እሺ፣ እና እግዚአብሔርን አመሰገኑ። Then የሰርግ በዓል አደረጉ። ታላቅ የሆነ የሰርግ በዓል። ከዛ በኋላ ሩፋኤል ያደረገውን ገንዘብ፣ okay፣ አዎ። ከዛ ጦቢያ አሁን እነሱ ያሉት ራጉኤል ጋር አይደሉ፣ ማለትም እነ ሳራ ጋር ናቸው። ገና ጦቢት ጦቢያን ልኮታል ነበር ገንዘብ አምጣ ብሎ ሰው ወደዛ ማንን ይልከዋል? ሩፋኤልን ላከው። አዛሪያ ተብሎ እንግዲህ እንደ አንድ ሰው ነው የቀረበው። ስለዛ በቃ እሱ አንተ ሂድና አምጣ ብሎ ደብዳቤውን ሰጠው። አዋቃቸዋለሁ ሰዎቹን ብሎ ሄደ። Anyways እሱ ትእዛዙን ይፈጽማል ማለት ነው። ሄዶ ያመጣል። እዚህ ጋር ይሄ ሰርግ በዓሉ ምናምን ነገር ይፈጸማል እና የተወሰነ ቀናት ወስዶ ነበረ። እዛ ጋር ግን ጦቢትና እናቱ ይጠብቁት ነበር፣ ጦቢያን ማለት ነው። በጣም ተጨንቀዋል። በጣም ቆይቶባቸዋል። ሄዶ ማምጣት ብቻ ነበር። ግን እዚህ ጋር ጦቢያ ሳራን አግኝቷል፣ ሚስት አግኝቷል። ተገበር ላይ ነው። ግን የግድ ያሉት ያው እነሱ ናቸው። Actually ለተወሰነ ጊዜ እንደዚህ እንዲቀመጥ ለበዓሉ ማለት ነው፣ ለሰርጉ በዓል። ከዛ በኋላ እነዚህ 14 የበዓል የሰርጉ በዓል ቀናት ልክ ሲያልፉ ወደ አባቴ መሄድ አለብኝ፣ ይጨነቃል። አሁንማ እንጃ እኔ ተስፋ አድርጉኝም የሚጠብቀኝ አይመስለኝም እያለ እንኳን ሲናገር ነው ያለን። እና አባቴና እናቴ ይጨነቁብኛል አለ። እናትየዋ በተለይ በጣም ተጨንቃ ሁሌም ውጭ እየወጣች ትቀመጥ ነበረ። በቃ ልጇን እየጠበቀች ትጠብቀው ነበረ። እሱም ልክ እንደዚሁ አይኑ ታውሯል ወይም አይኑን አጥቷል ጦቢት እና ልጁን ይጠብቅ ነበረ። So ተነሱ፣ ሚስቱን ሳራን ይዞ ወደ እነ ጦቢት ሊሄድ ተነሳ ማለት ነው። ግን መልአኩ ቅዱስ ሩፋኤል ምን አለው? ያው ቅዱስ ሩፋኤል ያን ይዞ ሄዶ በቃ እንትኑን ይዞ መጥቷል ሀብቱን። ከልጅቷ ጋርም ብዙ የሆነ ሀብትን በ anyways ተሰጠው እና ሲመለሱ መጀመሪያ እንግዲህ ጦቢት አባቴ ያለበትን ሁኔታ እናውቀዋለን። ስለዛ ሄደን መጀመሪያ እሱን እናስተካክልና እሷንም እንውሰዳት ይለዋል ሩፋኤል ማለት ነው። ከዛ በኋላ ሄዱ። ሲሄድ ያንን እንትኑን ሲሄድ እናቱ ውጭ ላይ ትጠብቋለች እያለቀሰች ውጭ ላይ ትጠብቋለች። ከሩቅ ውራ እያየችው ሲመጣ አየችው። ከዛም ልጅ መጥቷል እያለች ሮጣ ሄዳ ነገረችው ለጦቢት። ከዛ በኋላ ጦቢት ጋር ሄደ ምናምን እናቱን አቀፈ፣ ሰላም አለ። ጦቢት ጋር ሄደና ያንን ሐሞት ምንድነው ሲኳለው ሲቀባው እና ሲያሸው ከአይኑ ላይ ይረግፋል። እውር የሆነ ሰው፣ አይኑ የታወረ ሰው እንደዛ ቢያደርግ ብሎት አልነበረ ሩፋኤል? ሄዶ ያንን አደረገ። ከዛ አይኑ ተሻለው ማለት ተፈወሰ። አይኑ okay፣ አይኑ ተፈወሰ። በአሳ ምንድን ነው ሐሞት የሚል ሰው ይኖራል። ጌታ ኢየሱስ የምድርን አፈር ብድግ አደረገ ብሎ ቀባው። በሰሊሆም ሄዶ ታጠብ ተባለ፣ በራለት። በጭቃ no ትላለህ? አትልም፣ አትልም። ለምን? መብት ስላልሆነ ስለማያገባ ማለት ነው። በእግዚአብሔር ስራ ውስጥ አያገባማ። እኔ በጣም እግዚአብሔርን guide እናድርገው እንምረው የሚሉ ፕሮቴስታንት አንዳንድ ፕሮቴስታንቶች በጣም የሚያስቁኝ፣ ጌታን በስመ አብ፣ ጌታ ልብ ይስጣቸው። እሺ፣ anyways አይኑ በራለት እና አይኑ በራለት። ጦቢት ጦቢያ ልጁን አየ። ትልቅ ደስታ ሆነ። ሰርጉ እዛም ያው ይደረጋል ማለት ነው። ሴቷ ቤት ተደረገ፣ ወንዱ ቤትም ልክ እንደዚሁ ትልቅ ሰርግ ያደርጋሉ። እሺ፣ እንደዚህ የጦቢያ ወላጆች እንደተጨነቁ ቅድም ማለት እስከሚመጣ የጦቢያ እና ሳራ ወደ ቤታቸው፣ እሺ፣ ወደ ቤት መመለስ። እሺ፣ የጦቢት አይን እንደበራ፣ እሺ፣ በራ። ለሩፋኤል የታሰበ የአገልግሎት ዋጋ። ለሩፋኤል እንግዲህ በቃ ያው አዛሪያ ነኝ ብሏቸዋል። እግዚአብሔር መልአኩን ልኮ የጎበኛቸው። ይህ መልአክ በጣም ታላቅ መልአክ ነው፣ ቅዱስ ሩፋኤል። እና እንግዲህ ለእሱ የሚገባውን እንግዲህ ይከፈለው። እንደውም ስትከፍለው አለው ጦቢት ማለት ነው ለልጁ ከፍ አድርገህ ስጠው አለው። ከዛን ጦቢያ አረ የምን ከፍ አድርገህ፣ የሀብቱን እንዳለ አጠቃላይ ሀብቴ እንዳለ እኩሌታውን ቢወስደው እንኳን ለእኔ ምንም ነው። አንተን ዓይንህን አበራልኝ፣ ሳራንም ደግሞ ከሳራም ላይ ደግሞ ጋኔንን ዞር አደረገልኝ። እሱ ነው እንዲህ ያደረገው።
እና እኩሌታውንም ቢወስድ ለእኔ ምንም ነው አለ። እኩሌታውን ውሰድ አለው። እኩሌታውን ውሰድ አለው። ለማን? ለመልአኩ ለቅዱስ ሩፋኤል። ያኔ ሩፋኤል ተገለጠና እንዲህ አለ። የእሱን ቀጥታ ነው ማነበው ነው፣ በጣም መወደው ስለሆነ። እሺ አንዴ። ከዚህም በኋላ ጦቢት ጦቢያን ጠርቶ ልጄ ሆይ፣ ከአንተ ጋር እሺ የሄደ የዚህን ሰው ደሞዙን ይለት፣ ዳግመኛም ትጨምርለት ዘንድ ይገባል አለው። እሺ አሁን ቅድም ያልኳችሁ ነው። ጦቢያም አባቱን እንዲህ አለው፣ ያመጣሁትን የገንዘቤን እኩሌታ ስንኳን ብሰጠው የሚጎዳኝ የለም፣ ወደ አንተ በደህና መልሶኛልና፣ ሚስቴንም ፈውሷታልና፣ ብሩንም አምጥቶልኛልና፣ እዛ ሄዶን ማለት ነው። እንዲሁም አንተን ፈውሶሃልና። አባቱም እውነት ተናገርክ አለው። ያንን መልአክ ጠርቶ እንዲህ አለው፣ ከእናንተ ጋር ካመጣችሁት ሁሉ እኩሌታውን ይዘህ በደህና ሂድ። እና ሩፋኤልም ያን ጊዜ ሁለቱን ሁሉ ጠራቸው። ገለል አድርጎም እንዲህ አላቸው። አሁን በቃ የመልአኩ ቃል ይጀምራል ማለት ነው። እና ጦቢትና ጦቢያን ወስዶ መልአኩ ቅዱስ ሩፋኤል እንዲህ አላቸው። ምን አላቸው? እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት፣ ለእርሱም ተገዙ፣ ለስሙም ምስጋና አቅርቡ። ስላደረገላችሁም በጎ ነገር ሁሉ በሰውም ሁሉ ፊት እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። የእግዚአብሔርንም ስራ በክብር ተናገሩ፣ ተአምራቱንም ግለጡ። እርሱንም ከማመስገን ቸል አትበሉ። የመንግስትን ምስጢር ሊሰውሩት የእግዚአብሔርን ስራ ግን በክብር ሊገልጡት ይገባልና። መከራም እንዳታገኛችሁ በጎ ስራን ስሯት። ጸሎት ከጾም ከምጽዋትና ከጽድቅ ጋር መልካም ነው። ከብዙ የአመፅ ገንዘብ ጥቂት የእውነት ገንዘብ ይሻላል። ከብዙ የአመፅ ገንዘብ ጥቂት የእውነት ገንዘብ ይሻላል። ወርቅንም ከማደለብ ምጽዋት መስጠት ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለችና። ጽድቅንና ምጽዋትን የሚያደርጉ ሁሉ ለራሳቸው ሕይወትን ይሞላሉ። ጽድቅንና ምንን የሚያደርጉ? ምጽዋትን የሚያደርጉ ሁሉ ለራሳቸው ሕይወትን ይሞላሉ። ልክ ምንድን ነው መጽሐፈ ምሳሌ ላይ ለድሃ የሚሰጥ ወይም ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ለድሃ የሚሰጥ ለማን? ለእግዚአብሔር ያበድራል ብሎ ይናገራል መጽሐፈ ምሳሌ ምዕራፍ 19 ላይ። ቅዱስ ጳውሎስ በሁለተኛ መልእክቱ፣ ሁለተኛ የቆሮንቶስ መልእክቱ ምዕራፍ 9 ላይ ደግሞ ምን ይላል? መለገስ እንዳለባቸው ይናገርና ስጡ ምናምን ይላቸውና ማለት ነው። ካላቸው በኋላ በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል። Okay፣ ይሄ ምጽዋት ነው። ከፍቅር የተነሳ፣ ለታይታ ምናምን ምናምን ሳይሆን ከፍቅር የተነሳ፣ ከፍቅር የተነሳ፣ በምላሹ የሆነ ነገር ጠብቀህ ሳይሆን በቃ ከፍቅር የተነሳ፣ okay፣ የእግዚአብሔር ልጅ እንደመሆንህ ይህንን ታደርጋለህ። ስለዚህ ምን አለ? በተነ፣ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። እና so ልክ እንደዚህ ማለት ነው። እሺ፣ እና ይቀጥላል አሁንም ቅዱስ ሩፋኤል፣ ጽድቅና ምጽዋትን የሚያደርጉም ሁሉ ለራሳቸው ሕይወትን ይሞላሉ፣ የሚበድሉ ግን ሕይወታቸውን ይጠሏታል። እነሆ ነገሩን ሁሉ ከእናንተ አልሰውርም። የመንግስት ምስጢር ሊሰውሩት የእግዚአብሔርን ስራ ግን በክብር ሊገልጡት መልካም እንደሆነ እነግራችኋለሁ። እነሆ አንተና ምራትህ ሳራ በጸለያችሁ ጊዜ አለው። ልክ ጦቢትን፣ ጦቢት አንተ እና ምራትህ የልጅህ የጦቢያ ሚስት ሳራ በጸለያችሁ ጊዜ እኮ ነው። ጦቢት ያኔ ዓይኑን ታውሮ ሲጸልይ ነበረ። ሳራ ሰባት ወንዶችን ሙሉ የነበረባት ጋኔል ሲገድልባት እና በተጨነቀች ጊዜ እና ሰዎች እንኳን የሆነ እንትን ባሏት ጊዜ፣ somehow የሆነ በገፋፏት ጊዜ በእግዚአብሔር ፊት ቆማ ነበር። ሁለቱም ጦቢትም ሳራም ብያቸዋለሁ አይደለ? So ምን አለ? እነሆ አንተና ምራትህ ሳራ በጸለያችሁ ጊዜ የልመናችሁን መታሰቢያ እኔ በቅዱሱ ፊት አቀረብሁ። ጸሎታችሁን በቅዱሱ በእግዚአብሔር ፊት አቀረብሁ። አንተም ሬሳ በቀበርክ ጊዜ ያን ጊዜ እኔ ከአንተ ጋር ነበርኩ፣ አይቼሃለሁ ነው። አንተ ሬሳ ስትቀብር አልነበረ ጦቢት? የወገኖችህን ሬሳ አይተህ እኮ ጥለህ አትሄድም ነበረ እና እንደዛ ስትቀብር እኔ እኮ አይህ ነበረ፣ አይቼ ነበረ። መልካም ባደረክ ጊዜ አይህ ነበረ። አንተም ሬሳ በቀበርክ ጊዜ ያን ጊዜ እኔ ከአንተ ጋር ነበርኩ። ቸል ባላልክ ጊዜ፣ ምሳህንም ትተህ በተነሳህ ጊዜ፣ ማለት አንድ በኋላ ላይ የመጣ ንጉሥ መጀመሪያ አካባቢ ላይ ማለት ነው በመልካም ተቀብሎት ነበረ ጦቢትን፣ ማለት ወደ ድህነት ምናምን ከሄደ በኋላ እንዳለ ከዘረፉት በኋላ አይኑ ግን ሳይታወር በፊት በሁለቱ መካከል፣ በአይኑ መታወርና በድህነቱ መካከል አንድ ንጉሥ ተቀበለው። ይሁን ብሎ ባለስልጣን ማለት ነው ተቀበለው እና ነፃነታቸውን ሰጣቸው። At least እሱም ከተሰደደበት ተመለሰ እና ምግብን ግብዣን አደረገ። ምግቡ ሁሉ ሙሉ ነው። ከዛ በኋላ በጣም ብዙ ነው። ስለዚህ የተራቡ ወገኖችን ደግሞ እናብላ እናብላ ይላል። በጣም የሚገርም ሰው ነው ጦቢት። በጣም ለሰው የሚኖር አይነት ሰው ነው እና ከዛ በኋላ ግን ነገሩት። ምን ተብሎ? ኧረ አንድ ንጉሥ የገደለው ሬሳ አሁን በውጭ አለ አለ። ብድግ ብሎ ምግቡን እንኳን ሳይበላ፣ okay፣ በዛች በደስታው ቀን ምግቡን ቁጭ አድርጎ ሄዶ ያንን ሬሳውን አምጥቶ ቤት አስገብቶ ተመለሰ እና በሀዘን ውስጥ በላና የአሞጽ ቃል ትዝ ይለው ነበረ። ትንቢተ አሞጽ ላይ የተነገረ ቃል፣ በዓላችሁ ሁሉ የለቅሶ ይሆናል የተባለው ቃል ትዝ ይለው ጀመር ይላል። አሞጽን ጠቅሶ ማለት ነው። እና መጽሐፉን ትንቢተ አሞጽን ይጠቅስና አሞጽን እንደዚህ ይላል እና then ይህንን ቀን ለካ ሩፋኤል ይህንንም ቀን ለካ ያየው ነበር ጦቢትን። በኋላ ከዛን ይቀብረዋል። ከዛን ይሄዳል፣ የሆነ ቦታ ላይ ይቀመጣል፣ ቆሻሻ ይገባበታል፣ አይኑ ይታወራል። Anyways እንደዛ ነው እና ቸል ባላልክ ጊዜ፣ ምሳህንም ትተህ በተነሳህ ጊዜ፣ ሬሳንም ትቀብር ዘንድ በሄድክ ጊዜ፣ በጎ ስራን መስራትንም ባልዘነጋህ ጊዜ እኔ ከአንተ ጋር ነበርኩ እኮ፣ ሳይ ነበረ ጦቢት። እኔ የእግዚአብሔር መልአክ ማለት ነው። አሁን የእግዚአብሔር መልአክ ነኝ አላለም ገና፣ ቀጥታ እንዲህ ቃል በቃል አልተናገርም። ግን እንደዛ ባደረክ ጊዜ ራሱ እኔ ከአንተ ጋር ነበርኩ ይላል። አዛሪያ ነኝ ብሎ የተዋወቀው ሰውዬ እንደዚህ ባረክ ጊዜ፣ እንደዚህ ባረክ ጊዜ፣ እንደዚህ ባረክ ጊዜ እኔ ከአንተ ጋር ነበርኩ ይሏል። እሺ፣ እኔ ከአንተ ጋር ነበርኩ። አሁንም ጌታ እግዚአብሔር አንተን አድንህ ዘንድ ምራትህ ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉ ማን ነው? ቅዱስ ሩፋኤል። ሩፋኤል ማን ነው? ያው ስሙት። የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ ጌትነት ፊት ከሚያቀርቡ ሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ አላቸው። እና ይህን ሰምተው ሁለቱም ደነገጡ። By the way ምንድን ያለው እንዳትረሱ እዚህ ጋር፣ የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ ጌትነት ፊት ከሚያቀርቡ ሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ፣ በእግዚአብሔር ፊት ከሚቆሙ ጸሎትን ከሚያቀርቡ መላእክት አንዱ እኔ ነኝ ይላል። ሰባት ናቸው። እንደዚህ አይነት መላእክት ሰባት መላእክት ናቸው። ብሉይ ኪዳን ላይ ይሄ በግልጽ ተጽፏል አልተጻፈም? መጽሐፈ ጦቢት ላይ ከየት ተገኘ? እንዴት አወቀ? ምክንያቱም ራእይ ላይ ይሄ ነገር አለ። በሐዲስ ኪዳን ያለው ይህ ነገር በብሉይ ኪዳን ያለው መጽሐፈ ጦቢት ላይ ነው። የመጽሐፈ ጦቢት ጸሐፊ እንዴት አወቀ? የምር መጽሐፈ ጦቢት መጽሐፍ ቅዱስ ካልሆነ እና የሆነ inspired የሆነ መጽሐፍ ከእግዚአብሔር የሆነ ካልሆነ በምን አወቀ? በምን አወቀ? ራእይ ላይ እንዲህ ይላል። ስለ ሰባቱ መላእክት ራእይ ምዕራፍ 8 ከቁጥር 2 ጀምሮ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባትን መለከት ተሰጣቸው ይላል። በእግዚአብሔር ፊት የሚቆሙትን ስንቱን? ሰባቱን መላእክት አየሁ ይላል ዮሐንስ። አየሁ አይተዋል። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። እሺ፣ ሰባት መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። ከዛስ በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል እና የቅዱሳን ጸሎት ከእርሱ ሲወጣ ይታያል። የቅዱሳንን ጸሎት ያሳርጋል፣ ያቀርባል። Okay፣ የተለያየ ትርጓሜ ሊኖረው ይችላል። At least ግን ይህ ነገር አለ። ጦቢት ላይ፣ መጽሐፈ ጦቢት ላይ ቅዱስ ሩፋኤል ምን ብሎ ተናገረ? እኔ ማን ነኝ አለ? ጦቢት ሆይ፣ ይህንን ስታደርግ፣ ሬሳን ስታነሳ እኔ ከአንተ ጋር ነበርኩኝ። ምሳህን ትተህ ራሱ ተነስተህ ሬሳን ለመቅበር ስትሄድ እኔ ከአንተ ጋር ነበርኩኝ። ቸርነትን ስታደርግ፣ ምጽዋት ስታደርግ፣ በጎ ነገሮችን ሁሉ ስታደርግ እኔ እኮ ከአንተ ጋር ነበርኩኝ። እሺ፣ አሁንም ጌታ እግዚአብሔር አንተን አድንህ ዘንድ፣ አንተን ጦቢት ሆይ አንተን አድንህ ዘንድ፣ ምራትህንም ሳራን ከሐዘኗ አረጋጋት ዘንድ፣ የሚያረጋጋ ነው፣ አረጋጋት ዘንድ ጌታ እግዚአብሔር ላከኝ። የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ ጌትነት ፊት ከሚያቀርቡ ሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ አላቸው። ስለዚህ አሁን ሰባቱ የሚለው፣ ሰባቱ መላእክት የሚለው አባባል ይሄ በእግዚአብሔር ፊት ያሉ ያውም በቅዱሱ ጌትነት ፊት ከሚያቀርቡ ነው የሚለው። ልክ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል አይደል? ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እዚህ ጋር ቅዱስ ሩፋኤል ቀደም ብሎ በግልጽ ይህንን ያስቀምጧል። ያለው ብሉይ ኪዳን ላይ ነው። ይህ መጽሐፍ መጽሐፍ ቅዱስ ነው። አለቀ። Okay፣ የመላእክትን እንዲህ ያለውን አሰራር መቼስ የሆነ ሰው ገምቶ ጻፈ አትለኝም ማለት እሺ። እና ቀጠል ያደርግና ቀጠል ብሎ ደግሞ እንዲህ ይላል። ይህንም ሰምተው ሁለቱም ደነገጡ፣ ጦቢትም ጦቢያም ፈርተዋልምና በግንባራቸው ወደቁ። መልአኩም እንዲህ አላቸው፣ አትፍሩ፣ ነገር ግን አምላካችሁ እግዚአብሔርን ፍሩት፣ አመስግኑት። እግዚአብሔርን ፈጽማችሁ አመስግኑት። እሺ፣ አትፍሩ፣ ነገር ግን አምላካችሁን እግዚአብሔርን ፍሩት፣ እግዚአብሔርን ፈጽማችሁ አመስግኑት። ምስጋና ለእኔ አይገባኝምና፣ ነገር ግን የአምላካችሁ ፈቃድ አመጣኝ። ስለዚህም በዘመናት ሁሉ ለዘላለሙ እግዚአብሔርን አመስግኑት። እንዴት ያለ ትሁት መልአክ ነው! እኔም ተገለጥኩላችሁ፣ ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁም አለ። እይታን አያችሁ እንጂ፣ እናንተ አዎ ይታያችኋል፣ ግን illusion ነው ነው። እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁም። Okay፣ ሲበላ ሲጠጣ ምናምን እኮ ያዩታል እዚያው ጋር፣ ግን እይታን አያችሁ እንጂ እኔ አልበላሁም አልጠጣሁም። ስታዩት የነበረው እንዳለ illusion ነው። Okay፣ illusion ነው። ቀጥታ የመብላት ሳይሆን የመምሰል፣ okay፣ የበላ የጠጣ ይመስላችኋል፣ ግን illusion ነው። Illusion ነው፣ real አይደለም። Real መብላትና መጠጣት አልነበረም። ቃል በቃል ራሱ ነው የሚናገረው። By the way መልአኩ ይህንን ምን አለ? አንዴ እሺ፣ እኔም ተገለጥኩላችሁ። እኔም ምን አልኩላችሁ? ይኸው እንዳትረሱ፣ ተገለጥኩላችሁ። ይኸው ሰው መስሎ ነው የመጣው አዛሪያ ብሎ ተገለጥኩላችሁ። ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁምም። አሁንም በእግዚአብሔር እመኑ፣ ወደ ላከኝም ወደ ላይ እወጣለሁና ይህንም ሁሉ በመጽሐፍ ጻፉት አለ። ያን ጊዜም ተነስቶ ሄደ። ከዚህም በኋላ አላዩትም። የእግዚአብሔርን መልአክ ስለተገለጸላቸው ገናናና ድንቅ በሚሆን በእግዚአብሔር ስራ ሁሉ አመኑ ይላል። ከዛ በኋላ ጦቢት የምስጋናን ነገር የጸሎትን ነገር ይጽፋል፣ ያቀርባል፣ ምስጋናውን ይናገራል። ጦቢት ወደ መጨረሻ ላይ ምክርን ይሰጣል። Then ጦቢትም ሚስቱም ይሞታሉ። ጦቢትና ሚስቱ ይሞታሉ። ጦቢትና ሚስቱ ብቻ ሳይሆን የሳራ ቤተሰቦችም ይሞታሉ። Then ከጦቢትም ከዛ የሚሆነውን ሀብት ያው እንግዲህ ልጁ ጦቢያ ይወስዳል። ግን ጦቢያ ራሱ 120 ዓመት፣ I think 120 ዓመት አካባቢ ከኖረ በኋላ፣ 127 ዓመት፣ sorry፣ 127 ዓመት ከኖረ በኋላ ጦቢያም ይሞታል ማለት ነው። የጦቢትና የልጁ የጦቢያ ነገር ተፈጸመ። ለእግዚአብሔር ለዘላለም ክብር ምስጋና ይግባው፣ አሜን ይላል። አሜን። መጽሐፈ ጦቢት ከብዙ በትንሹ ትላለህ። እሺ፣ በአጭሩ መጽሐፈ ጦቢት ይህንን ይመስላል ታሪኩ። ቅዱስ ሩፋኤልም እዚህ ውስጥ እንግዲህ ያለው ታሪኩ ይህንን ይመስላል እና በቅዱስ ሩፋኤል በኩል ተአምር የተደረገው አንዱ ጦቢት ከዓይኑ የዓይኑን ብርሃን ሲያይ አይተነዋል። ሳራ ደግሞ ያደረባት ጋኔን ኖሮ ወንዶችን ሁሉ ሲመልስባት ሲገድልባት እንዳልነበረ መልአኩ ቅዱስ ሩፋኤል አስሮት ዳግም ዘርን የምትሰጥ ፍሬን የምታፈራ ሆነች ማለት ነው። ስለዛ በጋብቻ ከወንድ ጋር የምትቀጥል ሆነች፣ እርሱም ከጦቢያ ጋር። ስለዛ እግዚአብሔር አምላክ መልአኩ ቅዱስ ሩፋኤል ልኮ እንዲህ ያለ ተአምርን አደረገ። ቅድም የሰማነው መዝሙር በግዕዝ የተባለው እሱ ነው። እስቲ ይሄ ማለት ነው። አዕይንተ ጦቢት ከሠተ ሲል ቅድም እንዳልኳችሁ የጦቢት ዓይኖችን ከፈተ። ወአጋንንተ ሰደደ፣ ሰደደ፣ ሰደደ አረ ነው። Anyways አጋንንትን አባረረ። አዕይንተ ጦቢት እና ይህንን ይመስል ነበረ። እንግዲህ ዛሬ ቀኑን አስመልክተን መጽሐፈ ጦቢትን አንድ መጽሐፍ፣ አንድ የብሉይ ኪዳን መጽሐፍ አጠናን ማለት ነው። በቂ ይመስለኛል በዚህ ደረጃ ማጥናት እውነቱን ለመናገር ሰሙ at least ይዘቱን ታሪኩን ለማወቅ ያህል ማለት ነው። ስለዚ በብሉይ ኪዳን መጽሐፍ ካሉት መጽሐፍት ውስጥ 66 ውስጥ ከማይገኙት ውስጥ ማለት ነው መጽሐፈ ጦቢትን ዛሬ አወቃችሁ። By the way እነዚህ ቀለል አድርገን ማየት የምንችል ከሆነ ፍላጎቱ ካላችሁ ግን እንደዚህ ማድረግ ይቻላል። አሮ ነው ምናል እንትን እንደሚል ባላውቅም በተለይ አጠር አጠር ያሉ ያለ ታሪክ ያላቸውን ይሄ ወደ 14 ምዕራፍ ነው ያለው። 14 ወደ 13፣ 14፣ 15፣ 14 ምዕራፍ፣ 14 ምዕራፍ ነው ያለው። እንደዚህ ቀለል ቀለል ያሉ ምዕራፎችን የያዙትን እንደዚህ አልፎ አልፎ ገረፍረፍ አድርጌ ይዘታቸው ምን እንደሚመስል ታሪካቸው መናገር የምችል ይመስለኛል። እያስታወስኩኝ እያስታወስኩኝ እያዩዋቸው አሁን መጽሐፈ ጦቢትን እኔ ካነበብኩት ስንት ጊዜ እና ታሪኩን ራሱ በስነ ስርዓት ማስታወስ ከብዶ ነበረ። Of course ታሪኩን አውቀዋለሁ፣ ግን ቀጥታ በተርታ እያንዳንዱ ነገር ማስታወስ ጠፋብኝ እና ከዘና አሁን ነው ቅድም ልገባ ስል ከፍቼ የተወሰነ ገረፍ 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 አደረኩት እና ስለዛ እንደዚህ እየገረፍኩኝ ዝም ብሎ ታሪኩን ከላይ ከላይ ቀለል ያለ ነገር እንደዚህ መስጠት ይቻላል። እና ምልጃንም አየን። በጣም በጣም ክርስቶስን እዚህ ውስጥ ምልጃ አለ፣ መልአኩ ቅዱስ ሩፋኤል አለ፣ ሰባቱ መላእክት የሚል አለ። እና አሁን ሰባቱ መላእክት የሚለውን ቅድም እንዳልኳችሁ ነው። አሁን የብሉይ ኪዳን መጽሐፍት ውስጥ ይሄ የለም ይላሉ ፕሮቴስታንቶቹ። Okay፣ ፕሮቴስታንቶቹ መጽሐፈ ጦቢት መጽሐፍ ቅዱስ ውስጥ የሚካተት አይደለም ይላሉ። Okay፣ ምንም ማስረጃ ኖሯቸው ሳይሆን ከአይሁዳውያን የኮረጁትን ነው። አይሁዳውያን ያልኳችሁ እውነተኛ አይሁዳውያን ሳይሆን ከሐሰተኛ አይሁዳውያን የኮረጁትን ነው። ክርስትና ከመጣ በኋላ ጌታ ኢየሱስን የማይቀበል አይሁዳዊ ሐሰተኛ አይሁዳዊ ነው። አለቀ። እውነተኛ አይሁዳዊ የክርስቶስ የሚሆን ነው። እነዚህ ሐሰተኛ አይሁዳውያን የእግዚአብሔር ሕዝብ ተብሎ አይጠሩም። የእግዚአብሔር ሕዝብ ተብሎ መጠራት አይችሉም። አሁን ላይ ያሉ አይሁዳውያን የእግዚአብሔር ሕዝብ ተብሎ መጠራት አይችሉም። የእግዚአብሔር ሕዝብ በሐዲስ ኪዳን በቃ ቤተ ክርስቲያን ናት። አለቀ። እኛ ነን፣ ክርስቲያኖች ነን። እና እነዚህ ከእግዚአብሔር ሕዝብነት እንኳን የተባረሩ የወጡ አንፈልግህም ብለው የተዉትን የእነዚህን ሰዎች ቃል ብቻ ሰምተው መጽሐፈ ጦቢት መጽሐፍ ቅዱስ አይደለም ብለው ሲናገሩ ይሰማል። እና ሰው ምንድን ነው መጽሐፈ ጦቢት ላይ ግን እንዳልኳቸው at least ለምሳሌ ስለ ሰባቱ መላእክት ይናገራል። ስለ ሰባቱ መላእክት ይናገራል። ከየት አመጣው ጸሐፊው? ከየት አመጣው? ራእይ ላይ አለ። የሐዲስ ኪዳን መጽሐፍ ይኸው መጨረሻው እንግዲህ መጽሐፍ ራእይ ነው። ራእይ ላይ አለ። ሰባቱ መላእክት የሚል አለ። በእግዚአብሔር ፊት እንደሚቆምም ይናገራል። የቅዱሳኑን ጸሎት እንደሚያሳርጉም ይናገራል። እንደሚያሳርጉም ይናገራል። እንግዲህ የመጣው መልአክ ሰው ቅዱስ ገብርኤልም ደግሞ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ብሎ ተናግሯል። በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል። Okay፣ ቅዱስ ሩፋኤልም ልክ እንደዚሁ ከሰባቱ መላእክት አንዱ ነኝ አለ ተናገረ እና በጣም ደስ የሚል ንግግር ነበር የቅዱስ ሩፋኤል ነገር በጣም የምወደው። እሺ፣ እና ጥያቄ ያላችሁ ወይስ?
ቃሉት ያሰማልን።
አሜን። እንዴት ነህ?
እግዚአብሔር ይመስገን። እንዴት አለ?
እግዚአብሔር
ተጠመቅሽ አሉ።
ኧረ ግድ ነው ማን እንዲህ ዝናብ ላይ ደቅ ብዬ ልበቃ።
እኛ ጋር በአካል ዘነበ።
ኧረ እባክህ ተበልታችኋል፣ ተበልታችኋል።
ተጎድተናል።
አይዟችሁ አይዟችሁ። ኧረ እኛ ጋር አንተ እንትን እኮ ነው ልክ ስወጣ ማለት ነው ያ እንትናን አወኳ ማን ነው ስሙ? በቅዱስ ሚካኤል አሁን ከፕሮቴስታንት ወደ ክርስትና የመጣው መልአኩ መሌ መልአኩን አወቀው። መልአኩ ነው መልካሙ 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 አወቀው። እሱ ላይ እንትን ቅድም የተወሰነ nap አድርጌ ነበርና ልክ ስገባ ቲክቶክ ላይ ዝም ስገባ ፊት ለፊት ላይ መጣ። ምን አይነት ነገር ዝናብ ላይ ቆሟል እና ምን ጉድ ነው አልኩኝ። እኔ የሆነ ሰዓት ላይ ረስቼዋለሁ ራሱ። ዛሬ በጣም ጸዴ ቀን ነበር። በጣም ደስ የሚል ቀን ከቅዳሴ ጀምሮ በጌታ ስም ተዳፍቼ ገብቼ ቅዳሴ አንተ ኧረ ልቤን ልተፋት አህዱ ሊባል እንደሆነ ሰምቻለሁ እና ከቤት ድረስ እየተሯሯጥኩ ነው የሄድኩት እና ደግሞ መቅደስ ውስጥ መግባት ፈልጌ ነበር ዛሬ እና ከዛን ተሯሩጬ በቃ ምንም ማድረግ አልችልም ገባሁኝ።
አህዱ ሊባል ሲል ነው almost። ገባሁኝና ስገባ ኧረ በስመ አብ በጣም ደክሞ የነበረ። ከዛ ደግሞ ውጭ ላይ ንፋስ አለ። ከዛ ውስጥ ስትገባ ሙቀት አለ እና እሱ ተጋጨብኝ። በጌታ ስም የመጨረሻ በቃ በስመ አብ እዛ ውስጥ ላይ እንዴት አድርጌ ልቁም? ልክ እንደገባው ማለት ነው። ማረፍም አልችልም። ምክንያቱም ወዲያውኑ ጸሎት ተጀመረ፣ አህዱ ተባለ። አህዱ እየተባለ መቼስ እንዴት ትቀመጣለህ? የሆነ ጊዜ ላይ እኮ እንደዛ ሆኛለሁ። By the way እዛ አድሬ ማለት ነው church አድሬ አንድ ቀን ብቻ አድሬ።
ሌሎችም ገጥሟቸው ያውቃል ብዬ አስባለሁኝ። እኔም ገጥሞኝ ያውቃል እንደዚህ ቅዳሴ ላይ ሆነ የሆነ በጣም እንትን።
ኧረ እባክህ። እኔ አዳር ላይ ነበር ከዚህ
አዎ፣ አዳር ላይ አዎ፣ ብዙ ጊዜ እኔም አዳር ላይ ነው የሚገጥመኝ።
ኧረ እኔ አዳር ላይ ነው። እኔ አንዴ እንደዚህ ነገር ገጠመኝ። ከዛ በኋላ አድሬ አላውቅም። በቃ ተውኩኝ ተውኩኝ። በጣም 6 ሰዓት ድረስ እንጂ 6 ሰዓት ላይ ወደ 6 ሰዓት አካባቢ ኧረ በስመ አብ፣ ወደ 6 ሰዓት አካባቢ ቅዳሴ ተጀመረና okay ይሁን እሺ መጣ በጣም ደስ አለኝ።
ምልክት ነው ያትደር ብለህ።
ከዛን ቅዳሴ ተጀመረ ተብሎ አስበው እኔ ልምዱ የለኝም ያኔ በፊት ነው። በእርግጥ actually ጩጬ ነገር ነበርኩኝ፣ high school ተማሪ ነበርኩ። አላውቅም 11 ክፍል ወይ ምናምን እያለሁኝ ከዛን ተነሳሁኝና እንዴ ስነሳ በጣም ለካ እንቅልፌ መጥቷል። እኔ ሌሊት 6 ሰዓት ላይ እንቅልፌ መጥቷል። በጣም በቃ እየዞረብኝ ነው። ከዛን ግን በቃ የቅዳሴ የተገባ ስለሆነ ሰው ያው መቀመጥ shame ስለሆነ actually እንደዚህ አይነት ሁኔታ ላይ ሆኜ ያው ብቀመጥ ነው የሚሻለው። ግን no ብዬ ሰግጬ ዝም ብዬ ቆምኩኝ ቆምኩኝ ቆምኩኝ። የሆነ ሰዓት ላይ በቃ ተኛ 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 እያሉ የሆኑ ሰዎች ራሴ እሺ እሺ ምንም ማድረግ አልችልም። ትላንት ዛሬ ደግሞ ሄጄ ልክ ገብቼ ማረፍ ነበረብኝ፣ ግን አህዱ አልተባለም። ኧረ በጌታ ስም ምን አባቴ መቋሚያ እንጂ መቋሚያ ራሱ ላስቀምጥ አልቻልኩም። ጨከን ብዬ ጠበኩኝ ጠበኩኝና ልክ አህዷ ልክ ስታልቅ አረፍ አልኩኝ። እዛው ላይ ስግዱ መጣልኝ። ተመስገን አልኩኝ። እሰግደው አንተ በሚገባ አረፍት አድርጌ እግረ መንገድ እመቤቴ እንደ አንተ በስመ አብ ጌታን ዛሬ
ስግደቷ part ማ።
አረ ጸድ ደግሞ ርዝመቱ ርዝመት ነው እንዴ! አረ ብዙ አሳረፋችሁ እግዜር ይስጣችሁ ብዬ ከዛ ተነስቼ ከዛን ግን በቃ ጽድት ያለ ነበረ። በጣም ያኔ በጣም አሪፍ የተነሳኝ በጣም በስመ አብ እንዲህ ቅዳሴው በጣም ደስ የሚል፣ ልክ ቅዳሴው ሲያልቅ ራሱ በጌታ የተሰማኝ ስሜት ለምንድን ነው ባላውቅም ዛሬ በጣም ደስ ይል ነበረ። ከዛን እንዳልኩ አሁን ይሄን ሁሉ ነገር ነበር ያሏት። የሆነ ሰዓት ላይ ቀን ላይ live ገብቼ ምናምን ነበርና በኋላ ላይ nap አድርጌ ስነሳ ስልኬን አነሳሁኝ እና ሰዓታዊ ምናምን ዝም ብዬ ቲክቶክ ገባ ስል ፊት ለፊት ላይ ማን መጣ? መልካሙ መጣ እና አንድ ቪዲዮ ሰርቶ ነበር። ምናልባት ካያችሁት እንትን ላይ ሆኖ ዝናብ ላይ ነገር ሆኖ እንትን እያለ ነው እና እያወራ ዝናብ ላይ ሲሆን እንዲህ ምንድን ነው የሚሰራው አልኩኝ። እኔ ብዙም ትዝ አላለኝም ዝናብ ላይ ወጥቶ እንደዚህ እንትን ስራ ማድረግ እና ያው እንደዚህ አይነት ልምድ አለ አይደለ? ዝናብ ላይ መውጣት ምናምን እንደዚህ አይነት ልምዶች አሉ። ከዛን እያየሁት ዝናብ ይፈራል ማለት ነው እያየሁት እና ትንሽ ፈገግ የሚያደርግ ነገር አለው። ፈገግ እያልኩኝ እያየሁት ማለት ነው። ዞር ላለው የሚገርም ዝናብ እየዘነበ ነው። እኔ በር ላይ እያየሁት ኧረ በቅዱስ ሚካኤል እዛው ቪዲዮን ራሱ አላጠፋሁትም። እዛው ደቅ አድርጌው ወጣሁኝ ወጣሁኝ። ማን ይመልሰኛል ቤት ወደ ክፍሌ? ጭራሽ የሚያዩኝ ግቢ ውስጥ ያሉ ሰዎች ራሱ ወጥተው እንትን ማለት ጀመሩና እና የትም የለም ያበደ ነበር። በጣም ደስ የሚል ነው።
ቪዲዮ ቢኖር ጥሩ ነበረ።
አረ ነበረች፣ ትንሽ የቪዲዮ ነበረች፣ ግን ዝም ብሎ ነው ነበረ፣ ብዙም አይታይም። ዝም ብሎ
ቢያንስ group ላይ ጣል አድርገህ
ማታ ነገር መሸትሸት እያለ ስለነበረ ነው መሰለኝ ምንም አይታይም። እስቲ ቆይ።
ነገሩ ስልክህስ መቼ ያሳያል? ነገሩ button
ኧረ ፓፓ ኧረ እኔ አሪፍ ነው by the way።
የ iPhone button በለው።
ውርዴት by the way ትንሽ መሆኗን አትይ፣ በጣም አሪፍ ናት። የምር low budget ሆና ግን quality ናት፣ ቆንጆ ናት። እኔ በጣም ነው የምወዳት ስልኬን። እንግዲህ ሰውዬ
አዎ እንዲፎ አድርጋ እያሳየችን
እረዳሃለሁ። እና እንግዲህ ተመልከት፣ ልብ በል እዲ ጸድ።
አይ አሪፍ ነው። እሱን እንኳ አይካድም።
Yes. እስቲ
ምንድን ነው ጥያቄ ነገር ትቀበላለህ ወይስ ጨርሰሃል?
በቃ በቂ ነው እባክህ። የዚህን ያህል ካልን ምን ጥያቄ ሲኖራል? ባለ አይስክሪሙ ምነው አዋራኝ አልከኝ?
እንዴ የምትወዳት ቦታ ማን ነው? ብዙዎች የሚወዷት ቦታ።
ይሄ እንደዚህ አይነት ነገር ብዙ ወንድሞች እንዴ አስኮረጅኳችሁ እኮ ጸሎት፣ ከባድ የሆነ ጸሎት።
እንዴ በጣም።
አይ የምር ግን በጣም ደስ የሚል ጸሎት ክርስቶስን እኔ ሁሉም ወንድ ከቆነጃጅቶቻቸው ጋር፣ I mean ቆነጃጅቶች ስል እኔ ቆንጅት እንደምለው ሳይሆን እነሱ ቆንጅት እንደሚሉት ነው። ከ girlfriend ኦቻቸው ጋር ምናምን ቢጸልዩት፣ ከዛ በኋላ ሚስት ያላቸው ከሚስቶቻቸው ጋር በተለይ ከመጋባታቸው በፊት ላለው በጣም ደስ የሚል ጸሎት ነው።
ምንድን ነው እሱ? ምንድን ነው
ጸልዩት፣ አኬ ጸልዩት። በጣም ደስ ይላል።
ኧረ እኔ እንዴ ለፍቅረኛሞች የሚሆን አዲስ ጸሎት ጀመርሽ ደግሞ? እሺ ምንድን ነው?
አይ ጸልየው ደስ ይላል።
ይሄ ከማን ጋር ሊጸልየው እንደሆነ ባላውቅም፣ አይ
ኧረ ልስማው።
ጦቢያ የጸለየውን ነው እንጂ ቆይ ልበልልህ፣ ምንም
በልለት ላቡ ላቡ በልለት።
ላቡ አንተ ራስህ ያለፍካት ቃል ነበረች፣ የረሳት ቃል እሷን ሊሸመድድ ነው የመጣው እንዳስታውስ።
እኔማ ቀጥታ ገብቼ ነው በማስታወሻ ላይ የሸመደድኳት።
እሺ።
እስኪ ለክፉም ለደጉም ምዕራፍና ቁጥሩንም ንገረን።
ጦቢያ ምዕራፍ 7፣ ኧረ በስመ አብ፣ ጦቢት ምዕራፍ 7፣ ምዕራፍ 8፣ ጦቢት፣ መጽሐፈ ጦቢት ምዕራፍ 8 ከቁጥር ስንት? 6፣ no, no, no፣ አይደለም፣ 4 ጀምሮ። እሺ፣ ከ4 ጀምሮ እንዲህ ይላል። ሁለቱም በተዘጋባቸው ጊዜ እሺ ጦቢያ ከአልጋው ተነስቶ እህቴ ተነሺ እግዚአብሔር ይቅር ይለን ዘንድ እንጸልይ አላት። አዎ፣ ከቁጥር 5 ጀምሮ እና ተነሺ እንጸልይ ብሏት ነው። አየህ ብቻዋን ራሱ እኔ በጣም የምር ጦቢያ ይመቸው፣ በጣም ደስ የሚል ሰው። ብቻዬን ልጸልይም አላለም። ተነሺ እንጸልይ። አየህ እና ይሄ ነው የሆነ ውስጥ ያለው ጦቢያ መውጣት አለበት። አቡ ወንድማችን አየህ ስትጸልይ ብቻህን ሳይሆን ቆንጂትንም መጥራት አለበት። ተነሺ አብረን እንጸልይ። እንዴት ልክ እሺ፣ okay እንግዲህ
በሌላ ሰው መስል brother እንዴ ለቀቅ አድርገው።
Okay እሺ፣ መኩ ይሻላል መሰለኝ ከሁለታችሁም። መኩ።
የተወደደ ሰው።
ደህና ነህ?
ደህና ነህ?
ከርዕሱ ጋር በተያያዘ
የተወደደ ሰውማ ጦቢያ ነው።
እስከ ዛሬ የተወደደ ብለህ አልጀመርክም ነበር። ምክሯን ስትሰማ የተወደደ ብለህ ጀመር።
የሚፈልገውን ነገር ስነግረው ወደደኝ ወደደኝ። ኧረ ይመችህ። ኧረ አሁን የምፈራው ግን እህቶች ግን እንደ ጦቢያ ያለ ወንድ ካልሆነ አይመቸንም ማለት እንዳይጀምሩ እና
ኧረ አቡ ጠፍቷል እኮ ይሄ ልጅ። ወደ እኔ ነው።
አሁን መኩ ስሟን ትቀይሯለች ጦቢያዊ ብላ።
ኢትዮጵያ።
እኔም ጦቢያ ነኝ።
ኧረ ያበደ ነው ይመች ማለት።
አሁን ብዙ ወንዶች በቃ እኔም ጦቢያ ነኝ የሚል ስም ጠብቅ።
ይህ ምርጥ ነው። ክርስቶስም እኔም ጦቢያ ነኝ ያላጠቀመዋለሁ ቱ እሺ፣ ያበደ ነው። እሺ እና እንደዚህ ይላል። Anyways ጸሎቱ እሺ እና ተነሺ እንጸልይ አላት እና ጦቢያም እንዲህ ይል ጀመረ። አቤቱ የአባቶቻችን አምላክ አንተ ብሩክ ነህ፣ ቅዱስ ስምህም ይባረክ፣ ለዘላለሙም ይመሰገናል። ሰማያትና የፈጠርካቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርከው፣ አባታችን አዳምን ፈጠርከውና ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። Okay፣ ሔዋንን ሰጠኸው፣ ትረዳውና ታሳርፈው ዘንድ። ከነዚያም የሰው ዘር ተወለደ። አንተም አልህ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይህችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና አቤቱ አብረን ወደ ሽምግልና እንድንደርስ እንረዳዳም ዘንድ ለእኔና ለእርሷ ይቅርታ አላክልን። እርሷም ከእርሱ ጋር አሜን አለች። እንዴት አየሹ አብኩ? አሪፍ ሰሩታ።
ደግሜ ልቅደ ልላክ።
ቀርተህ ልልክላት ነዋ። አረ የራስህን ቀርተህ ላክ ወንድማችን። መኩ ከባድ ሰው ነው።
ደስ ይላል የምር። አቡ ግን በዛ ተኛ እንዴ?
ራስ ድምፅ አለ።
ኧረ ምን ይተኛል? ደወለ እንጂ ወዲያው የፈጠነ እዛው ከራሱ ከአክሊል ቀጥታ ሲያነብ ላሰማት ብሎ እንትን አለ። ደወለ። ይመችው። ፈጣን ነው አቡ ሲጀመር። Group ላይ ላቀኩትን አይተሃል ደግሞ?
ኧረ ወይኔ። አይ ለማንኛውም ጦቢያ challenge accepted ብያለሁ።
እንዴ እኔም ኢትዮጵያ ነኝ። ኧረ ያበደ ነው። Group ላይ ለቀቁት ላይ
አቡ የፈጠነ ሲስማማ ዛሬ አየሁት።
ብዙ
እንዲህ አይነቱ ላይ እንኳን እንስማማ እንጂ እስከ መቼ ድረስ ተለያይተን?
አቡ
ወይ
Group ላይ የለቀኩትን አይተሻላ? ያንቺን ምን አድርጉ ነው የምትላቸው እህቶቻችንን?
ምን አውቄ እነሱ ምን አድርግ ነው የሚሉኝ? እንዴ እኔ ለስንቱ
እርፍ። በቤቴ መተማ ቅርጽ እንድታበዛ አልፈቅድልህም። አፍን ትዘጋለህ፣ እንማማርበታለን። እዚሁ ኧረ ካስነሳኋት በኋላ ቆጨኝ።
ራስህ እኮ ነው ያስነሳው።
አይ፣ አንዲት እህት ምን አለች? ቆይ እስኪ በጌታ ፊት ለፊት ላይ ይኖራል እንዴ? አይኖርም መሰለኝ። እስኪ saved ላይ አለ እንዴ? እስኪ ቆይ። አይ እሺ፣ ኢንተርኔት ማብራት ሊኖርብኝ ነው። ብቻ anyways ከአቡ ለመጀመሪያ ጊዜ እንደዚህ እንደዛ የአይነ ፍቅር ይዞኝ ምናምን ነገር ግን ያው በእርሱ በኩል እሱን ሳሳድድ ክርስቶስን አገኘሁት። ግን ያ ያው ዝም ብሎ የልጅነት ነገር ነው ብላ አለፈች እና ጥሩ ነው። ክርስቶስን ማግኘቷ ጥሩ ነው፣ ደስ ይላል። ምርጥ ነው። እኔ ተመችቶኛል። አሁን ቪዲዮ እንድትከፍትም አሁን አልፈቅድልህም።
እንዴ ኧረ መኩ፣ ኧረ መኩ፣ ኧረ በቅዱስ ሚካኤል፣ ኧረ የለኝ፣ ኧረ በቅዱስ ሚካኤል።
ኢትዮጵያ ነኝ አለ።
እኔ የለሁበትም እና
ኧረ
አንድ
ለናቱ ነው ማሳይልህ።
አንግደበኝ።
የምር ቆንጂት መምጣት ነበረባት። መኩ ይህን ነገር ያየች ነው ለእስኪ share አድርግላት።
ኧረ Screen
ወይስ
ማንበብ ስትጀምር ነው ያደረገላት። አኬ።
ቆርጠህ ላክ።
ቆርጠህ ላክ። አረ ይመችህ የምር። ወይኔ አንተ አንብበው እኔ እኖረዋለሁ በለኝ። አሁን ዮኒ ብትመጣ ዮኒ የለችም። አንተ አንብበው እኔ እኖረዋለሁ ትለኛለች። አሁን ብትመጣ እኔ አነበዋለሁ። መኩ ፈጣን ነው። ጭራሽ ፎቶ አድርጎ ይግባ። እኔም ጦቢያ ነኝ ይበል። ዮባ አታስኮርጅ እስኪ ቺን ዝም ብለን በውስጥ ተነጋግረን እኔና አንቺ ነበር። እሺ።
አየር ላይ የመጣች ሀሳብ እኮ ነች። ሰው ግን ወደዳት።
ኧረ ያበደች ናት የምር። እኔም ጦቢያ ነኝ ያበደ ነው።
በቃ ልሂድ እኔ።
የወንዶች ጉዳይ የሆነ ነገሩ።
ልሂድ በቃ ከአንዳንድ ላሳያት እጅ።
ወይኔ ኧረ በቅዱስ ሚካኤል ሄሉ፣ በቅዱስ ሚካኤል እያየኋት ነው።
ወይኔ።
ላሳያት አልሽ መኩ?
ያው እኔን እንኳን
እንድወጣ ጠብቅ።
እ? ተበላችሁ። እኔ እንኳን ምንም አላልኩም።
የአዲስ ዓመት ቆንጆ የዋዜማ እንትን አግኝታለች ይሉ።
ስራ ነው የምታደርጋችሁ። ከአሁን በኋላ አትፈታችሁም።
እንደ አንተ እኮ ነው ያነበብነው፣ እኛ ምን አለን?
አንተ እኮ ነው ያነበብነው ይለኛል እንዴ? እስቲ ያነበብከው በለ grammar ኡ ራሱ ሰዋሰው ራሱ ጠፋበት። ሄሉ ስትል
ተምታታበት የለም እንዳለ።
ሄሉ ሳይኗ
እና ሄሉ ትባላለች፣ grammar ኡ ሳይቀር ጠፋበት። ኧረ መኩ አይዞን አገባ እንዲ እንደውም
ቆይ ቆይ እዛ አንዴ ጉዳይ ጨርሶ ይመለሳል።
Okay፣ እዛ ሄዶ ነው እንደ የሚመቸው ሊያረጋግጥ ነው። ምንድን ነው ጦቢያነቱን?
ቃለ ሕይወት ያሰማልና አኬ።
አሜን አሜን አሜን።
እንደምን ዋላችሁ?
ሰላም ለአንቺ ሚኪና የቴ እንዴት ነሽ?
ሰላም ዋላችሁ አክዬ።
እግዚአብሔር ይመስገን።
ቻሌንጁ በጣም ደስ የሚል ነው፣ ግን you gotta be fair.
ለእህቶች የሚሆን በይ እኛም ሳራንን ብላችሁ እንዳመጡ ልባም እንዲህ እንትን ባይዚ ሳራም ልክ እንደዛ ናት። በጣም ልባም ሴት እንደሆነች ነው የተገለጸው እና ያ።
እና ሳራ የት ነች ነው አሁን መልዕክቱ አልገባኝም።
አረ ፓፓ ፍታ። እኔ ምንም እንደዚህ አይነት ነገር ውስጥ አልገባሁም። ምን አድርገህ የምትለኝ እንዲህ እኔ team ፖል።
እሺ፣ ሲና መካነ ኢየሱስ ነው የሚለው። የእኛዋ ጉድ እንዳትሉ፣ የእኛዋ actually normal የ live ጓደኛችን ናት። ማናት? ወይስ ሌላ ሰው ነው? እሺ ማንም በል።
አክዬ እኔ እንደወጣ ሌላ ሰው እንድታስገባ።
መኪና ይቀጥል please።
እሺ እኔ ወንድም እግዚአብሔር ያክብርህ፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት ነበረ አክዬ፣ በጣም እጥር ያለች በእውነት ቃለ ሕይወት ያሰማልን አክዬ። እና እንደዚህ እኔ እንደዚህ ብትገባ እንደዚህ ብዙ ነገር እንማራለን ብዬ አስባለሁ። በቃ እግዚአብሔር አምላክ አንተ ጋር ይሁን። በቃ መድኃኒዓለም በደሙ ይሸፍን፣ ቃለ ሕይወት ያሰማልን አክዬ፣ እግዚአብሔር ይስጥልን። እኔ ከታች ሆኜ እሰማለሁ። እሺ አክዬ።
እሺ እህቴ፣ እሺ።
እሺ እዮባዬ ጠፍተሃል። እሺ።
እሺ እህቴ፣ እሺ።
እሺ።
ኧረ አለው አለው።
እዮባዬ ጠፍተሃል። እሺ።
እሺ እህቴ፣ እሺ።
ኧረ አለው አለው።
ኧረ ተውን ያጥፋልን። ተው፣ እስከ መቼ እንስማው እየደጋገመው? እሺ፣ ፕሮቴስታንት ነበር የገባችሁና ቆንጂት የሆነ ነገር ልትከፍት የወጣች እንዳይሆን ብቻ ተስፋ እናደርጋለን። ተሰውራ እንዳይሆን ብቻ ተስፋ እናደርጋለንም እንጸልያለንም ትላለህ። እሺ ሴና፣ okay። ከሴና በፊት ግን okay፣ ሴና ነው። Okay፣ አንቺ ነሽ። እሺ፣ እንዴት ነሽ? ይመስገን አምላክ።
አለን አለን። Okay፣ ሁሉ ሰላም?
እግዚአብሔር ይመስገን አለን።
አለን።
Okay፣ ለሰላምታ ነው የገባሽው?
አዎ፣ እኔማ ሰላም ልልህ ብዬ ነው፣ ትንሽ ስለተጠፋፋ።
Okay፣ እሺ፣ okay። ብሩክ ነው። አንተ ማነው ስምህ ራሱ ይጠፋብኝ ጀመር። ኤናርኬን ሆሎጎስ ብለህ የጻፍከው ስምህን።
ብሩክ አኪ አትርሳኝ እንጂ ተው።
ኧረ አልረሳም። በግሪክ ብትመጣብንም አልረሳም።
ከነ ጠፋኩ ጠፋክ ከነ ስሜንም ረሳ።
ኧረ እንዴት!
ግን ቃል ያሰማልን ያለውኝ በዛው አንድ ጥያቄ ልጠይቅ ነበረ። ትምህርት ውስጥ ጸሎት ምናምን ስላለ ጸሎት የሚባለው ነገር አስፈላጊ ነው የሚል ነገርም ስላለው እኔ እንጃ ከዚህ በፊት ትምህርት ሰጥተህበት ሊሆን ይችላል እና ጸሎት ላይ I think ጸሎት የመጸለዩ feeling ምናምን ኖሮክ ምናምን አለ አይደለ? እጸልያለሁ ብለህ አቅደህ even እንኳን ሰዓት ምናምን አቅደህለት የሆነ እየጸለይክ ይሄ ጸሎት የሚባለው ነገር የሚጠፋብህ ወይም ደግሞ መደበር አይነት ነገር አለ አይደለ? ያንን ነገር እንዴት ነው ልናሸንፈው እና ልናልፈው የምንችለው? I think ሀሳቢ ያገኘ
የጸሎት mood ኡ ጭራሽ አልመጣልኝ እንደዛ ቢል ነው።
Of course ጸሎት እጸልያለሁ ልና እነሳና እና መሀል ላይ የሆነ የመደበር እንቅልፍ እንቅልፍ ማለት አይነት ነገር አለ አይደለ? ብቻ ያው የጸሎት mood እስከ መጨረሻ ድረስ አይሄድም ሁላ እና ያ ነገር እንዴት ነው ልናልፈው የምንችለው?
ምን ድረስ አይሄድም? ምን ድረስ አይሄድም? መጨረሻ ላይ አልከኝ። ምን ድረስ ራሱ አይሄድም?
እኮ እስከ መጨረሻ ድረስ አጨርሰውም። ጸሎት የማቋረጥ ምናምን ነገር አለና።
ጀምረኸው።
ያ ነገር ማሸነፍ አልቻልኩም።
አዎ ያጋጥማል። አሁን ከዚህ ጋር በተያያዘ አሁን እንግዲህ ብዙ ነገሮች ሊጠቀሱ ይችላሉ። ለምን ይቋረጣሉ ምናምን የሚለው ወይም ደግሞ ለምን እንደዚህ የሆነ ጸሎት ልንጸልይ ስንል ለምንድን ነው አንዴ ቆይ ለምንድን ነው ትንሽ እንደዚህ ድክም የሚለን ከሚለው ጋር በተያያዘ ማለት ነው። እና አባ ይሁዳ ዘጋስጫ እንግዲህ ከዚህ በፊትም እንዳልኳችሁ የሚናገረው ነገር አለ። ምንድን ነው? አባ ይሁዳ ዘጋስጫ በአርጋኖን መጽሐፉ ላይ ምን ብሎ ይናገራል? ሰይጣን ከበጎ ምግባር ሁሉ ጸሎትን ማስታጎል ይወዳል ይላል። አየህ፣ ሰይጣን ከበጎ ምግባር ሁሉ ማስታጎል የሚወደው የሚፈልገው ምን ነው? ጸሎትን ነው። ጸሎትን ጭራሽ አይፈልግም ሰይጣን። ለምን ይልና እዛው ላይ ይመልሳል ቅዱስ ጊዮርጊስ የጋስጫው ቅዱስ ጊዮርጊስ ሲናገር ምን ይላል? ሰይጣን ከበጎ ምግባራት ሁሉ ጸሎት እንደማስታጎል የሚወደው ነገር የለም። ለምን? ምክንያቱም ከሚጸልየው ሰው አንደበት እሳት ወጥቶ ሰይጣንን ያቃጥለዋልና ከሚጸልየው ሰው አንደበት የሚወጣው ቃል እርሱ መራጃ ነው እና ሰይጣንን ምንድን ነው ወገቡን ይሰብረዋል፣ እንደዚህ ይወጋዋል እያለ ይናገራል። ጦሩን ይወጋዋል እና በዚህ ደረጃ ሰይጣንን ያስጨንቀዋል ጸሎት። አንተ ለመጸለይ ልክ ስትቆምና ስትጸልይ ሰይጣን የሆነ እንደተቃጠለ የምታውቀው የሆነ ሰው ላይ manifest አድርጎ ብሎ የሆነ በሆነ ሰው በኩል ሲጮህ ብቻ አይደለም። ዝም ብሎ normal አየር ላይም ይኖራል ሰይጣን። በነገራችን ላይ ግዴታ ሰው ላይ ብቻ አይደለም፣ በቃ አየር ላይ ይኖራል። ስለዛ የሚውጠውን ፈልጎ እንደሚያጋሳ አንበሳ ሁላችሁም ይዞራል አይደል ያለው ጴጥሮስም። ስለዛ በአንተም ዙሪያ በእኔም ዙሪያ በሁላችንም ዙሪያ በቃ ይዞራል። ያ ሰይጣን በተቻለው አቅም እንድትጸልይ አይፈልግም። Okay፣ ሰይጣን እንድንጸልይ አይፈልግም። ስለዛ በተቻለው አቅም ድካም ምናምን የሆነ የሆነ ነገር አድርጎ ጭራሽ ወደ ጸሎት እንዳትመጣ ያደርጋል። ምክንያቱም በጸለይክ ቁጥር እሱን ታቃጥለዋለህ። ሲጮህ አትሰማውም፣ ምናምን አይታየህም፣ ለአንተ አይሰማህም። በቃ መንፈስ ነው። በሰው ላይ manifest ካላደረገ ካልተገለጠ በስተቀር ለአንተ አይታየህም እኮ፣ ግን በቃ ታቃጥለዋለህ። ይህንን 101% እርግጠኛው። Okay፣ የጌታ የሆኑት ሁሉ ሲጸልዩ ሰይጣንን ያቃጥሉታል። Okay፣ ለሰይጣን በጣም ከባድ የሆነ ነገርን ያሸክሙታል። ስለዚህ ሲወጉታል እና አረ ደግሞ ይወጉታል። የተወጋ ይሁን እንደዛ አይደል? እሺ፣ ምንድን ነው? ይህንን ስለሚያውቅ ሰይጣን ከበጎ ምግባራት ሁሉ ጸሎትን እንደማስታጎል የሚወደው ነገር የለም። ስለዛ ልክ ተኝተህ ልክ ልትነሳ ስትል ራሱ አባ ጊዮርጊስ ዘጋስጫ የሚለው ማለት ነው፣ ትልቅ ድካምን ሰውየው ላይ ይጥላል። ስለዛ ተነስተህ ጭራሽ እንዳትጸልይ ያደርጋል። በቃ እንዳትነሳ አድርጎ እዛው ከአልጋው ጋር አሳስሮ ያስቀምጣል። መንቀሳቀስ እንኳን የማትችል እስኪመስል ድረስ። እና እነሳለሁ ብትል ራሱ እና እንደምንም ብለህ ለጸሎት እቆማለሁ ብትል ራሱ ወደ ጸሎት ቀጥታ እንዳትሄድ የዚች ዓለምን ከንቱ ነገሮችን ያሳስባል። በኋላ ላይ እሱንም ለማለፍ ስትሞክር ውዳሴ ከንቱን ያሳስባል። እኔ ጸላይ ነኝ ብለህ እንድታስብ፣ okay፣ ጸላይ ነኝ እኔ ከሌሎች ሁሉ እሻላለሁ እበልጣለሁ ብለህ እንድታስብ ያደርጋል። እዛን በእግዚአብሔር ፊት ስትገለጥ እነዚህ እነዚህ ነገሮች ሁሉ ይዘው ጸሎትን በቃ ብለህ እንድትወው፣ okay፣ በቃ after all goal ኡ ጸሎትን እንድትወው ነው። እንደምንም ግን በዛ ሁሉ ውስጥ ያው ሀሳቦችንም እየበተነም ቢሆን ጸሎትን ለማስታጎል ይዋጋል። ጸሎትንም እንድታቋርጠው ወይም እንደዛ ግን አንተ በተቻለ አቅም በጸሎት እዛ ውስጥ ጠነክር። እግዚአብሔር ደግሞ እንደዚህ በትንሽ ውስጥ ስታመንለት በብዙ እየሾመ፣ በትንሽ ውስጥ ስታመንለት በብዙ እየሾመ በደንብ የጸሎት ህይወትን ያስተካክልልሃል። ከዛ ውጭ ግን እንግዲህ አሁን የሰይጣን ፈተናዎች ምናምን ሊኖሩ ስለሚችሉ ስለሚኖሩብን እነሱ እንዳሉ ነው። ስጋ ራሱም ደግሞ ድካም አለው። ስጋ ደግሞ ይደክማል of course። እና ሰው በተቻለን አቅም ልክ አሁን እኔ መተህ እኮ ብሩኬ ምን ብለህ የጠየቀኝ፣ እንደው ለመጸለይ ሳስብ እንደዚህ እንደዚህ አይነት ነገሮች ይመጡብኛል እና እንደው እስኪ ምን ላድርጋ ብለህ አይደል የጠየቀኝ? ምን ብዬ ባድርግ ይሻላል ብለህ የጠየቀኝ ራሱን ይህን ጥያቄ ጌታችን መጠየቅ ልክ እኔ እንደጠየቀኝ ማለት ነው። ጌታ ሆይ መጸለይ እፈልጋለሁ። አሁን እኔን ለመጠየቅ ከቻልክ እንግዲህ ያው ጌታንም ደግሞ ዝም ብለህ ማለት ነው እየጸለይኩ ነው ምናምን የሚለው ነገር እሱን እርሳው እና በቃ ዝም ብለህ ግን ጠይቀው። እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ ሆይ እንደው መጸለይ እፈልጋለሁ፣ ከአንተ ጋር መገናኘት እፈልጋለሁ፣ ከአንተ ጋር እንግዲህ መኖርን እፈልጋለሁ፣ ናፍቃለሁ፣ ግን ጸሎት ምንም በቃ እምቢ አለኝ፣ በቃ ደከመኝ፣ እንደው ምን ላድርግ? አየህ እንደዚህ ባለው ይሄ ቀጥታ ከልብ የሚወጣ ነው። የአንተ የራስን ችግርህን እየነገርከው ነው። ከልብ ነው የምትነግረው። የእግዚአብሔር መልሱም ልብ ላይ ይሆናል። ከልብ ለሚወጣ ጸሎት የእግዚአብሔር መልስ ልብ ላይ ነው እና እንዲህ ብለህ ንገረው። ይሄ ራሱ ትልቅ ጸሎት ሆነ ማለት ነው። አየህ ሳታስበው ጸለይክ። ስለዛ necessarily የሆነ እንትን አይደለም እና እንደዛ ለማድረግ ሞክር። ቅዳሴ ደግሞ አስቀድስ። ቅዳሴ በጣም እሱ እሑድ ካስቀደስክ ከዛን በደንብ ሳምንት እየተባረከ ይሄዳል። ጥሩ ማለት እሱ ያቀርባል በጣም ወደ ጸሎት። እንግዲህ ለ2 ሰዓት ምናምን ያህል ቆመህ እዛ ትጸልያለህ አብረህ እንግዲህ በዛ በማህበር ጸሎት ላይ እና በጣም ደስ የሚል ጸሎት ከጸለይክ በኋላ ትንሽ ትንሽ አጫጭር ነገር አንተ ይኸው አሁን ባለፈው ያልናት አለች አይደል? የጌታ ጸሎት የምትባሏ፣ አንዴ የጌታ ጸሎት የምትባሏ አለች አይደል? እሷን ለመጸለይ ሞክር። እኔ by the way እዛ ላይ ቆይ አንድ ቪዲዮ መስራት አለብኝ። የጌታ ጸሎት ብዬ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልን እየደጋገምን የምንጸልየውን ጸሎት አላቅም። ሶስት ወይ አራት ክርስቲያኖች ኧረ ይህ ነገር እንዴት ነው ብለው የደነገጡ ልጆችን አይቻለሁ። እኔ እስማ ማለት ችግር የለም ያው መቼስ እንደዚህ አይነት ነገሮችን ሳይ ካፈርኩም የማፍረው በራሴ ነው። እንደ ኃላፊነት ሁላችንም ኃላፊነት አለብን። የክርስቲያኖች ነቃ እንዲሉ ኃላፊነቶች አለብን እና እኔ የራሴን ኃላፊነት ለመወጣት ነው ሞክረው እና ሰዎች ጋር በደንብ እንትን ብል የተወሰኑ ክርስቲያን ወንድም እህቶቼ እምነታቸውን በጣም ለማሳወቅ ብሞክር በጣም ደስ ይለኛል። አሁን ይህንን ጸሎት ስናገር of course ያው አብዛኞቹ ያው ደስ ብሏቸዋል። Of course ደስ የሚላቸው የሚችለው አብዛኞቻችሁ ሲጀመር ታውቁታላችሁ፣ ጸሎቱ ይታወቃል። በውጭ ዓለምም እኛ ሀገርም ማለት ነው። በውጭ ዓለም ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ የሚለውን "Lord Jesus Christ, Son of God, have mercy on me, a sinner, Lord Jesus Christ, Son of God, have mercy on me, a sinner" እያሉ ይጸልያሉ። እንደዚህ ደጋግመው ልክ እንደኛ ማለት ነው። እና ይህ ጸሎት የተጀመረው በመነኮሳት ነው። በመነኮሳት ነው። በመነኮሳት ነው። አራተኛው ክፍለ ዘመን አካባቢ ላይ መነኮሳት ናቸው የሚጸልዩት። በቃ ሙሉ በሙሉ አእምሯቸውን ቀጥታ ከክርስቶስ ጋር ብቻ connect አድርገው ለመኖር እችን እየደጋገሙ ከልባቸው በመንፈስ ሆነው ይጸልያሉ። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ የእግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ የእግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያሉ ይጸልያሉ፣ ይጸልያሉ፣ ይጸልያሉ። ይሄ ከመነኮሳት ነው ያገኘነው። በመነኮሳት በኩል ነው የመጣው። በጣም powerful የሆነ ጸሎት ነው። እኛም እንጸልየዋለን። ሁሉም ሰው ይጸልየዋል። አስበዋል። የመነኮሳት ቅዱሳን አባቶቻችንን ጸሎት አምጥቼ ተናግሬ I wish ወይ እሱን አንድ ላይ ባካተው፣ ግን እምነታቸውን ባለማወቃቸው ምክንያት አንዳንድ ወንድሞቻችን ይሄ ነገር ብሎ ሲደነግጡ በስመ አብ በጣም ነው የሚያሳዝነው። ክርስቶስን ልብ ይነካል በጣም። እና እምነታቸውን በጣም ክርስቲያን ወንድም እህቶቼ እምነታቸውን እንዲያውቁ ሁላችንም እንደው የየራሳችንን ይሄ የኔ ኃላፊነት ብቻ አይደለም፣ የሁላችንም ኃላፊነት ነው። በቤታችሁ ላሉት ማሳወቅ፣ እምነታቸውን እንዲያውቁ ሁላችንም በያለንበት በየአካባቢያችን አየህ መስካሪ መሆን አለብን። ስለ እምነታችን ካላወቅን ሁሌም በጣም አደገኛ ነው። እና አንዱ ምን አለ እሺ comment ላይ ያው እንግዲህ እቺ ጸሎት ጥሩ ናት። By the way አሁን እንግዲህ ለብሩኬ ለአንተም አሁን እችን recommend አደርጋለሁ። በቃ ስተኛም አሁን ተኝተህ ለምሳሌ ከዚህ ከተለያየ ምናምን በኋላ ስተኛም በቅዱስ መስቀል ምልክት አማትብና ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልክ ጸልይ እስከቻልከው፣ አንዲትም ጊዜ በል፣ 10 ጊዜ፣ 100 ጊዜ፣ አንተ እንደቻልከው okay በለው፣ ብቻ ከልብህ በለው። ተኝተህም ይሁን ቁጭ ብለህም ይሁን ቆመህም ይሁን እየተራመድክ ቢሆን ትራንስፖርት ላይ ሆነ እየሰራ በየትኛውም ቦታ ይህንን በለው፣ በጣም ደስ ይላል። እና አንዱ ግን የዛ ቪዲዮ ላይ ምን አለኝ? Okay እሺ አያስፈልግም ለነገሩ እዚህ ጋር እንዲና እንዲያ ማለቱ፣ ግን ያው በደንብ እምነታችንን ማወቅ አለብን። እናንተ የኔ ተወዳጆች፣ የእግዚአብሔር ምርጦች፣ እንደዛ ነው ብሩኬ፣ እንደዛ ይመስለኛል። መሀል ላይ የተወሰነ ሌላ ነገር ከተትኩ ይቅርታ።
አራ ችግር የለውም። አመሰግናለሁ አኪ። ያው እንደዚህ አይነት ነገሮች ስለሚያጋጥሙኝ ነው አብዛኛው ጊዜ እና እንዴት ነው ላልፋቸው የምችለው የሚለውን ነገር I think አንተ ልጠይቅህ ብዬ ነው።
ሁላችንም
እግዚአብሔር ያክብርልኝ።
ሁላችንም አሜን አሜን።
አመሰግናለሁ።
ሁላችንም የሚያጋጥማሉ። ጥሩ ጥያቄ ነው። ያው ለሁላችንም ይሆናል፣ ለሁላችንም የሚሆን ነው።
መልካም ምሽት ይሁንላችሁ።
እሺ። Okay ኦርቶ ላይፍ መጀመሪያ ይቅርታ፣ ኦርቶ ላይፍ።
ሰላም ነው አኬ።
ይመስገን አምላክ። ሰላም ለአንተ ይሁን ወንድሜዋ።
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። ደስ የሚል የመጽሐፍ ቅዱስ ክፍል ነበር ያስተማርከን፣ እናመሰግናለን። እና በዚህ ጋር አያይዤ የሆነች ጥያቄ ስለ ጦቢት መጽሐፍ ስታነሳ የሆነች ጥያቄ ትዝ ብላኝ ነበር። የሆነ ሰሞን ላይ አንድ ሙስሊም ወንድማችን ከዚህ ክፍል ጋር የተያያዘ ጥያቄ ጠይቆ ከምን አንጻር ነው የሚታየውን በዛው እንድነግረኝ ፈልጌ ነበረ።
Okay።
መልአኩ ሲገለጥለት ለጦቢት እንግዲህ ሌላ በሰው personality ነው የተገለጠለት እና ያው ቅዱስ መልአኩ ለሰው ልጅ ጦቢት ሲገለጥለት በሰው personality በሰው ማንነት ነው የተገለጠለት እና ያው መላእክት ሲገለጡ በተለያየ way ሊገለጡ ይችላሉ ይታወቃል። እና አንደኛው ምንድን ነው ቅዱሳን መላእክት ያ መልአክ የተገለጠበት personality አዲስ creation ነው ወይስ ራሱ ነው? ማለት የሌላ ምድር ላይ ያለ ሰው ተመሳስሎ ነው የመጣው ወይስ አዲስ creation ነው የሚል ጠየቀ። ሁለተኛ ደግሞ ያ መልአክ መልአክ ሆኖ ሳለ ሰው ነኝ ብሎ ዋሽቶታል ወይ ብሎ ሲጠይቅ ስለሰማሁና ትዝ ስላለኝ ይህችን ጥያቄ ከምን አንጻር ይታያል የሚለው እንድታብራራልኝ ነበር።
እሺ አዎ፣ የመጀመሪያው እንግዲህ ያ መልአክ በሰው አምሳል ተገልጧል እና ያ በሰው አምሳል ሲገለጥ ያ ሰውነት አዲስ creation ነው፣ አዲስ ፍጥረት፣ ዝም ብሎ የሆነ አዲስ ፍጥረት፣ አዳማዊ ያልሆነ አዲስ ፍጥረት ኖሮ ግን ሰው አይነት የሆነ ነገር በሱ ውስጥ ያ መልአክ መጥቶ ተገለጠ ወይስ የሆነ አንድ የነበረ ሰው በዛ በኩል ይሁን ወይ ተገልጦ ይሁን እንዴት ነው የተገለጠው መልአኩ? አዲስ የተፈጠረ ነገርም የለም፣ ምድር ላይ የነበረ ሰውም የለም። መልአኩ እንደ illusion ነው። አየህ፣ illusion የሌለ ነገር እንዳለ መስሎ የመታየት ነገር የለም እኮ፣ እውነተኛ ሰው እኮ አይደለም ምናምን ነገር ግን illusion ነው። Illusion ዝም ብሎ የመታየት። ለዛ ነው አሁን ምን ይላቸዋል ራሱ እዛው ጋር መልአኩ እኮ የተናገረው ነገር አለ። ምን አለ? አንዴ ሲናገራቸው እሺ እንዲህ ይላል። Okay፣ አንዴ ይቅርታ። እሺ፣ እንደዚህ እንደዛ እንደዚህ እንደዛ እንደዚህ እንደዛ እንዲህ ይላል መልአኩ ሲናገር ምስጋና እሺ እንደዚህ እንደዛ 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 እሺ ለእግዚአብሔር እሺ እኔም ተገለጥኩላችሁ ይላል። ጦቢት ምዕራፍ 12 ቁጥር 19 ላይ፣ ጦቢት ምዕራፍ 12 ቁጥር 19 ላይ እኔም ተገለጥኩላችሁ ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁም ይላል። አሁን እይታን አያችሁ እንጂ ቁጥር 19 ላይ እይታን አያችሁ እንጂ፣ አዎ አይታችኋል፣ እይታ አለ፣ ግን ከእናንተ ጋር እኔ እኮ አልበላሁም። አዎ ስበላ አይታችኋል ነው፣ ግን እይታን አይታችኋል፣ ስበላ ስጠጣ፣ ግን አልበላሁም አልጠጣሁም። ይሄ ምን ማለት ነው? Illusion የሚባለው ይሄ ነው። Illusion አይነት ዝም ብሎ የሌለ ነገር ነው፣ ግን እንዳለ መስሎ ይታያል። እንዳለ መስሎ ይታያል። ለአንተ እንዳለ መስሎ ይታያል፣ ግን real አይደለም፣ እውነት አይደለም። ያ ነገር እውነት አይደለም። ልክ እንደዛ ማለት ነው። Illusion necessarily magic አይደለም። Magic illusion የሆነ ነገር ሊያሳይ ይችላል፣ ግን illusion ሁሉ ግን magic ነው ማለት አይደለም። እሺ፣ illusion የሆነ ነገር ሁሉ magic ነው ማለት አይደለም። እና ልክ እንደዛ ማለት ነው። ሌላው ግን ዋሽቷል ወይ? ስለዚህ የተፈጠረ አዲስ ፍጥረትም የለም ምንም የለም። በቃ የሌለውን ነገር ያ መልአኩ ማለት ነው መንፈስ ነው አይታይም፣ ግን በሰው አምሳል ሆኖ ይታያል ለአንተ ለእይታ ሲመጣ በዛ መልኩ ማለት ነው። እሺ፣ ሌላው ዋሽቷል ወይ? ሰው አይደለም ግን ሰው ነኝ ብሏል እና ይሄ ውሸት ነው ወይ? ይሄ this is not deceiving፣ የሆነ እንደዚህ የማታለል የማጭበርበር ነገር አይደለም። አሁን ይሄ ማጭበርበር የሚባል አለ አይደለ? Deceiving እንደዛ ያለ አይደለም። ምንድን ነው በአጭሩ የእግዚአብሔር ፕላን አለ፣ እቅድ አለ። ያ የታቀደው ነገር የሚፈጸምበት መንገድ አለ። መንገዱ ሲፈጸም ለጊዜው አየህ ሰው ነኝ ሲል ዝም ብሎ ዋሽቶ ለመቀጠል ሳይሆን ያለው ነገር እስኪፈጸም ድረስ በዚህ መልኩ ይቀመጥና ከዛ በኋላ ግን ይኸው መልአክ መሆኑን ራሱ ያረጋግጣል። ሰው ነኝ ሲል የማጭበርበር እና የሆነ deceiving ሳይሆን ምንድነው ይሄ እንደምን ያለ ነገር ነው። ሰው የእግዚአብሔር እቅድ ይፈጸም ልክ እንደ ጌታችን ኢየሱስ እንደተናገረው ማለት ነው። ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 20 ነው ምዕራፍ 24 ላይ፣ ምዕራፍ 24 ቁጥር 36 ላይ ስለዚያች ቀንና ሰዓት ግን የሰማይ ምንድነው መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ከአብ ብቻ በቀር፣ ከአባት ብቻ በቀር ልጅም ወልድም አያውቅም መላእክትም አያውቁም ብሏል አይደል? ወልድም አያውቅም ሲል የለየው ስጋውን ከመለኮት አይደለም። ወልድም አያውቅም ሲል ወልድን ከአብም ራሱ ለይቶ አያውቅም አለ። አሁን ወልድ ያውቃል አያውቅም ሲል ምን ለማለት ነው? በቃ ለእነርሱ ግልጽ አላደርግም ይላል። Okay፣ ቅዱስ ዮሐንስ አፈወርቅ እንደዛ ነው የሚለው፣ ለእነርሱ ያቺን ቀን ግልጽ አያደርጋትምና፣ okay፣ ግልጽ አድርጎ አይሰጥምና ስለዛ ነው አላውቃትም ብሎ አለፈው። Okay፣ ሳያውቃት ቀርቶ ሳይሆን ግልጥ መሆን የሌለባት ስለሆነች ነው። ሩፋኤልም ሰው ነኝ ሲል በሰዓቱ ሰው ሆኖ መገለጥ ስላለበት ከዛ አንጻር ከሰውነት አንጻር እንዲታይ ተነገረለት እንጂ የማጭበርበር አይነት የ deceiving አይነት አድርገን እንደዛ እንድንወስደው እንዳልሆነ ልብ ይሏል። ራሱ መልአክ ነኝ ብሎ ቀጣይ ላይ ስለገለጸላቸው እንደዛ ነው።
Okay እሺ። እና ያ መልአኩ የተገለጠበት ፊቱ ምድር ላይ የሌለ ፊት ነው ማለት ነው። ያው የሰው አምሳል ስለሆነ ያ ሰውነት የሰው አምሳል ያ ሰውነት
ዓይን፣ አፍንጫ፣ ጆሮ ምናምን ያለው ልክ እንደኛው ማለት ነው። እንደኔ ልክ እንደዚሁ አይነት የሆነ ሆኖ ግን እንግዲህ የሆነ በሰው አምሳል እንትን ያለ ማለት ነው።
ያ ሰውነት የለም፣ ምድር ላይ ካሉ ሰዎች ውስጥ የለም ነው ማለት። አሁን ለምሳሌ አክሊለ የሚባል ሰው ቢኖር ይህ አምሳል በጦቢት አክሊለ የሚባል ሰው በጦቢት ዘመን ቢኖር እና አክሊለ የሚባል ሰው ሌላ ሀገር ቢኖር ለጦቢት የተገለጠለት አክሊለን ሆኖ ሳይሆን ያ ፊት፣ ያ ገጽ፣ ያ ባህሪ እንትን ገጽ ምድር ላይ የለም።
አክሊልን ሆኖ ሳይሆን አክሊልን መስሎ ይሄ ገጽታው ምናምን የአክሊልን ገጽታ ተላብሶ መጥቶ ነው ወይ ነው? ስጋውን ቀጥታ ወስዶ ሳይሆን የአክሊልን ስጋ
ስጋ ወስዶ ወይስ የለም ምድር ላይ?
እንደዛ አላውቅም። ልክ አሁን አንተ እያልከኝ ያለው ሩፋኤል በሰው አምሳል ሲገለጥ እንግዲህ እንዳልኳችሁ ዓይን፣ አፍንጫ፣ ጆሮ ምናምን አለው እና እሱ ልክ ሲታይ ምናልባት ዓለማችን ላይ እንደዛ የሚመስል ፊት ያለው ሌላ ሰው ይኖር ይሆን እንዴ ነው? ሊኖር ይችላል፣ አላውቅም። ላይኖርም ይችላል፣ እሱን አናውቅም። ግን የምናውቀው ምንድን ነው? ሩፋኤል በሰው አምሳል አፍንጫ፣ ጆሮ ምናምን እንዳለው ሆኖ እንደዛ መስሎ እንደመጣ እና ስሙን አዛሪያ እንዳለ then illusion እንደሆነ ግን አይተናል። Real አይደለም፣ real አይደለም፣ እውነት አይደለም ሰውነቱ ማለት ነው። እና ያንን የሚመስል መልክ ያለው ሌላ ሰው ግን አለ ወይ? አላውቅም። ይሄንን በግልጽ አልተጻፈም መሰለኝ እስካየሁት።
እሺ፣ ቃለ ሕይወት ያሰማልና አመሰግናለሁ።
አሜን አሜን። ኦርቶዶክስ ቶኒ።
ሰላም አኬ፣ እንዴት ነህ? ሰላም ናችሁ ወይ?
ሰላም ለአንተ ይሁን። እንዴት አለልኝ?
ስሙ ይባረክ። እስኪ አሪፍ ነው። ሩፋኤል በ60ው ላይ የለም፣
በ66ቱ ላይ።
በ66ቱ ላይ የለም። እና እንትን የሆነ ነቢይ ሰሞኑን የሆነ ቪዲዮ አይቼ ነበር። እንትን ለማዳን የሚላክ ነው፣ እንትን የፈውስ መልአክ ነው ሩፋኤል ምናምን ብሎ እንትን መድረክ ላይ እንደዛ ብል፣ አዎ እንትን አዎ ተጋልጦልኝ ነው ምናምን ብሎ።
ኧረ አንሰማውም። ተገልጦልኝ ቢልም ደፋር።
እንደዛ ብሎ እንትን ሲል ከየት አግኝተን ሩፋኤል የሚባል እንትን መልአክ የለም ምናምን ብሎ ገብቶ ነበረና እንትን መልአክ መጽሐፍ ቅዱስ እንደሚናገረው የእልፍ አእላፋት ናቸው እና በጣም ብዙ ከሰው ቁጥርም ሊበልጡ ይችላሉ። ማን ያውቃቸዋል? እና እግዚአብሔርን በእኛ ልክ በቃ በተገለጠው ከዚህ ውጭ የለም ማለት አንችልም። እና መጽሐፍ ቅዱስ የከዋክብትንም ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል ይላል መዝሙረ ዳዊት 147 ላይ። እና እግዚአብሔር በየስማቸው ከዋክብትን ማለት ነው በየስማቸው የሚጠራ አምላክ ነው። እና ይሄ ነው በቃ ከዚህ ውጭ የለም ምናምን ሁለት ስም የተገለጠውን መልአክ በመጽሐፍ ቅዱስ በቃ ከእነዚህ ውጭ የሉም ማለት መገደብ አንችልም። እግዚአብሔርን በጣም ብዙዎች አሉ እና በየስማቸው ይጠራቸዋል። ደግሞ ስም አላቸው ለሁሉም፣ እንኳን ለመላእክ ቀርቶ ለከዋክብትም ማለት ነው።
ለኮከቡ
እና ስለዚህ ከዚህ ውጭ የለም፣ መጽሐፋችን ላይ ስለሌለ ብቻ ከዚህ ውጭ የለም ብለን እኔ በጣም ነው ያስቀኝ እውነት ለመናገር። እና እንደዛ አይደለም። ያ አመሰግናለሁ። ግን እስኪ አናውቅም፣ በቃ ባወቀን ልክ ብንመላለስ ጥሩ ነው። ከዚህ ውጭ የለም ብለን መገደብ አንችልም ስላላውቅን ብቻ።
I think እንትን እኮ ነው፣ አሁን መጽሐፈ ጦቢትን ራሱን መጽሐፉን እንደ መጽሐፍ አይቀበሉት አባቶቻችን፣ የጥንት አባቶች ከመጽሐፈ ጦቢት ላይ መጽሐፍ ቅዱስ ብለው ሲጠቅሱ ተመልክተናል። መጽሐፈ ጦቢትን ራሱን አሳያቸዋለሁ። በዚህ አስፈላጊ ከሆነ የመጽሐፍ ቅዱስ ቀኖና ላይ በእኛ ቤተክርስቲያን እንደዚህ ወጥ የሆነ ነገር ስለሌለ ትንሽ እንትን ይላል እንጂ የመጽሐፍ ቅዱስ ቀኖና እንደ አጠቃላይ ወጥ የሆነ ነገር የለም። እንደሚታወቀው በእኛ ቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ውስጥ፣ በኢትዮጵያ ባላቸው የጌታ ቤተክርስቲያን ውስጥ የመጽሐፍ ቅዱስ ቀኖና የአዲስ ኪዳኑ ያው ዋናዎቹ ናቸው። በቃ 27 ናቸው። ከዛ በኋላ ሌሎቹ እነዚህ ስምንቱ የሚባሉት እነሱ የስርዓት መጽሐፍት ናቸው። እነሱ ለእኛ አይደሉም፣ ለቢሾፖች ምናምን ተብሎ እንግዲህ የተዘጋጁ ናቸው እንጂ ዋናዎቹ 27 ናቸው። ብሉይ ኪዳን ላይ 46 ሲባል የትኞቹ የትኞቹ ናቸው የማይቆጠሩት ምናምን የትኞቹ ናቸው የሚለው ላይ ሙሉ በሙሉ ውስን ያለ ነገር የለም። አሁን በሲኖዶስ ደረጃ እንትን የተባለ ነገር የለም። አሁን በሲኖዶስ ደረጃ ሙሉ በሙሉ በቃ ይሄኛው ነው ብሎ ቁርጥ ያለ ነገር ማለት ነው። በዚህ ምክንያት አሁን አንዳንድ መዛግብት ላይ የምታገኟቸውና የሆነ ቦታ ላይ የምታገኟቸው አቆጣጠር ትንሽ ሊለያይ ይችላል። ግን ያ እንዳለ ሆኖ ግን በጣም ግልጽ የሆኑ ግን መጽሐፍት ግን አሉ፣ ከ66ቱ ውጭ ያሉ ግን የምርም መጽሐፍ ቅዱስ የሆኑ፣ ልክ እንደነ መጽሐፈ ጦቢት፣ ልክ እንዳሁኑ እንደነ መጽሐፈ ጥበብ፣ መጽሐፈ ሲራክ፣ እነዚህ መጽሐፍት በቃ ከጥንትም ጀምሮ መጽሐፍ ቅዱስ ናቸው። ማንም ከመጽሐፍ ቅዱስነታቸው ሊያሳንሳቸው የሚችል የለም። የእግዚአብሔርን ቃል የእግዚአብሔር ቃል አይደለም ብለህ ብትክደው ከእግዚአብሔር ቃልነት አታወርደውም ነው። እና መጽሐፈ ጦቢትን ከጥንትም ጀምሮ አባቶቻችንም መጽሐፍ ቅዱስ ብለው ሲጠቅሱ እናያለን። እና እሱን ስለማይቀበሉ ነው አሁን እንግዲህ I think ቅዱስ ሩፋኤልንም የማይቀበሉት። እና መጽሐፈ መቃብያንም፣ አዎ መጽሐፈ መቃብያንም መጽሐፍ ቅዱስ ነው። ከጥንትም ጀምሮ አለ መጽሐፈ መቃብያን። ግን ያው እኛ ሀገር ያለው ብዙ አይነት አለ። እኛ ሀገር የግዕዙ ራሱ መጽሐፈ መቃብያን እንግዲህ የተለያየ አይነት እንዳለ ከዚህ በፊት ሰምቻለሁ።
ስለዛ እሱ ጥናት ይፈልጋል፣ የትኛው ነው ምናምን የሚለውን እንደነዚህ አይነት ነገሮችን አሁን ቸርቿ እንደ church በኢትዮጵያ ያለችው የጌታ ቤተክርስቲያን ይህንን ታደርጋለች። ያም ሆነ ግን ትልቁ ቁም ነገር ምንድን ነው? ትልቁ ቁም ነገር በተለይ እነዚህ እነ መጽሐፈ ጦቢት ምናምን በእንግሊዝኛውም አለ፣ by the way ገብታችሁ እዩ። መጽሐፈ ጦቢት፣ Book of Tobit፣ እሱ የታወቀ መጽሐፍ ነው፣ መጽሐፍ ቅዱስ ነው እና ሁሉም ካቶሊኩም ኦርቶዶክሱም ጥንታውያን አብያተ ክርስቲያናት ሁሉ ይቀበሉታል። እዛ ላይ ስለ ሩፋኤል በግልጽ አለ። በጣም የሚያስገርመው ደግሞ ቅዱስ ሩፋኤል ከሰባቱ መላእክት አንዱ መልአክ ነኝ ብሎ ተናግሯል። እና ሰባቱ መላእክት በብሉይ ኪዳን መጽሐፍት በሌሎች መጽሐፍት ላይ የለም። ከየት አገኘው? ምክንያቱም ሐዲስ ኪዳን ላይ ግን አለ ብሏላ። ሰባት መላእክት በእግዚአብሔር ፊት የሚቆሙ ሰባት መላእክት እንዳሉ ራእይ ምዕራፍ 8 ላይ ግልጽ አድርጎ አስቀምጧል። ራእይ መጽሐፍ ላይ ካለ አለ ነው፣ ሁሉም ይቀበላል። ግን ከራእይ መጽሐፍ ቀደም ብሎ እንዲቀደመው ስለ ሰባቱ መላእክት እንዲቀድሞ አወቀ? ገምቶ ነው አይሉኝም መቼስ ጸሐፊው፣ የመጽሐፈ ጦቢት ጸሐፊ ገምቶ ነው መቼስ የሚል አይኖርም። እና የእግዚአብሔር ቃል ቢሆን ነው ብዬ አስባለሁ። እንግዲህ ያ
አኬ፣ ጥያቄ ይቻላል?
እሺ።
አኬ፣ መጽሐፍ ቅዱስ ላይ ማለት ነው ከገብርኤል እና ከሚካኤል ውጭ ስማችሁ የተጠቀሰ መላእክት አለው እንዴ?
አዎ፣ ይኸው ለምሳሌ አሁን እኮ ጠቀስ ነው ቅዱስ ሩፋኤል።
እርግጠኛ ነህ? 66ቱ ላይ አለ?
አይ፣ 66ቱ ላይማ የለም። 66ቱ ላይ የለም። መጽሐፈ ጦቢት 66ቱ ውስጥ የለም። 66ቱ መጽሐፈ ጦቢት የለም።
እና
66ቱ ውስጥ ከሆነ እስከማውቀው ቅዱስ ሚካኤል፣ ቅዱስ ገብርኤል አሉ። ከ66ቱ ወጣ ካልን ግን ያው መጽሐፍ ቅዱስ 66ቱ ብቻ ነው ያለው ፕሮቴስታንት ነው እንጂ ሌላ ክርስቲያን አይደለም። እና አልፎ አልፎ የሚጠቀሰው ጄሮም ነው። ጄሮምም ቢሆን ከ66ቱ ከተባሉት ውጪ መጽሐፍ ቅዱስ ብሎ የሚጠቅሳቸውን መጽሐፍት ማሳየት ይችላሉ። በመጽሐፍ ስራዎች ውስጥ ምንም እንኳን ቀኖናዎቹ ላይ ሲዘረዝር የአይሁዳውያንን አይቶ ከአይሁዳውያን ካስቀመጡት ቀኖና አንጻር የጻፈው ነገር ቢኖርም ግን እሱ ግን ቤተክርስቲያን ውስጥ ግን ያለውን ነገር ግን ሲያስቀምጥ በምን መልኩ እንደሆነ ማሳየት እንችላለን። እና ያም ሆነ ይህ 66 ውስጥ አዎ የለም። መጽሐፈ ጦቢት ላይ ግን አለ። መጽሐፈ ጦቢት ደግሞ መጽሐፍ ቅዱስ ነው።
ግን እኮ አኬ፣ 66ቱ የእግዚአብሔር እስትንፋስ አለበት አይደል?
አለበት። አዎ በሚገባ።
ስለዚህ ትክክለኛው የእግዚአብሔር ቃል እሱ ነው ማለት ነው።
ትክክለኛው ሳይሆን ትክክለኛው እሱ ነው ሳይሆን ትክክለኛ ነው። ትክክለኛ ነው እንጂ ትክክለኛው ሳይሆን ትክክለኛ፣ በቃ አትጨመሪበት። ትክክለኛ የእግዚአብሔር ቃል ነው። 66ቱ መጽሐፍ ትክክለኛ ነው። 101% እርግጠኛ ሆነን ሁሉም ይስማማበታል። ይሄ ማንም የሚክድ አይኖርም።
Okay፣ በጣም
66ቱ መጽሐፍ አዎ። ግን መጽሐፈ ጦቢት እንደነ መጽሐፈ ሲራክ፣ እንደነ መጽሐፈ ጥበብ፣ የጥበብ መጽሐፍ የሚባል አለ። መጽሐፈ ጥበብ ለምሳሌ መጽሐፈ ጥበብ የእግዚአብሔር ቃል አይደለም ብሎ 66 ውስጥ የለም። መጽሐፈ ጥበብ የእግዚአብሔር ቃል አይደለም ብሎ ሊከራከር የሚችል ፕሮቴስታንት ወንድም ካለሽ እዚህ ሚዲያ ላይ ያሉትም የትኛውንም ሊሆን ይችላል። በሌላ መስክ እንደዚህ በጣም ብዙ ተምሬያለሁ የሚሉ የምታውቂያቸው መምህራንም ካሉ የፈለግሽውን አምጪ፣ እኔ debate እገባለሁ። መጽሐፈ ጥበብ የእግዚአብሔር ቃል አይደለም ብሎ መከራከር የሚችል ካለ እኔ መጽሐፈ ጥበብ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ውስጥ የሚካተት ነው ብዬ መከራከር እችላለሁ። ይኸው መጽሐፈ ጥበብ እንዳትረሺ፣ መጽሐፈ ጥበብ፣ መጽሐፈ ሲራክ። Okay፣ ከሁለት በአንዱ ወይ መጽሐፈ ጥበብን ወይ መጽሐፈ ሲራክን ይምረጡና የእግዚአብሔር ቃል ነው ወይስ አይደለም የሚለውን እዚህ ሚዲያ ላይ ያሉ ወንድሞች አሉሽ አይደለ? ከነዛ ከወንድሞች ውስጥ አንዳቸውን፣ okay፣ እንግዲህ የዕቅበተ እምነት እንሰራለን ብሎ የሚሞክሩ ልጆችን የትኞቹንም ሄደሽ ጥሪያቸው፣ እኔ debate አደርጋቸዋለሁ። Actually የ debate mood ኤም ጠፍቷል። አሁን አሁን በቃ ዝም ብሎ እንደዚህ ትምህርት መማማር ምናምን ላይ ነኝ። አሪፍ፣ እንደዛ ነው mood ኤ ማለት ነው። ግን እንደው እውቀቱ ግን የተወሰነ ያለው መሆን አለበት። የተወሰነ እውቀቱ አለኝ ብሎ የሚያስብ ሰው ካለ ይቻላል። መጽሐፈ ጥበብን፣ መጽሐፈ ይህንንም ቢሆን መጽሐፈ ጦቢትንም ቢሆን።
እሺ ሰው okay፣ አሁን 66ቱ የእግዚአብሔር ቃል ከሆነ ለምንድን ነው ታዲያ ጎዶሎ ነው የሚሉት አንዳንድ ሰዎች?
አይ እንግዲህ ያው ጎዶሎ ነው ካሉ ለምን ለማለት ፈልገው ነው። ይኸው ለምሳሌ መጽሐፈ ጥበብን ለምሳሌ ልውሰዱ እና መጽሐፈ ጥበብን ለምሳሌ ስለቀነሰ ለዚያ ይመስለኛል እንግዲህ ጎዶሎ የሚሉት። 66ቱ ትንሽ እንደው ከበድ የሚያደርገው ቀጥታ እውነተኛ አይሁዳውያን ካልሆኑ፣ ሐሰተኛ የእግዚአብሔር ሕዝብ ካልሆኑ፣ ሐሰተኞች አይሁዳውያን ከእነርሱ ስለተወሰደ እንደዛ አጥብቀን እንቃወመዋለን እንጂ የመጽሐፍት ቁጥር መብዛቱና ማነሱ ያን ያህል matter አያደርግም፣ በእኛ ዘንድ matter አያደርግም። ትንሽ እንትን የሚለው የፕሮቴስታንቱ ላይ ምንድን ነው፣ የብሉይ ኪዳን መጽሐፍን ሲወስዱ ኧረ ረፊ ሄሉ እንዳልክ ትለኛለች። ምን እንዳደረገው ነው? ኧረ እሺ። እና ምንድን ነው ሲወስዱ የፕሮቴስታንቲዝም ልክ ሲነሳ ከአይሁዳውያን፣ በሰዓቱ ካሉ አይሁዳውያን ነው ለመውሰድ የሞከሩት የመጽሐፍ ብዛትን። Okay፣ የመጽሐፍ ብዛትን ከማን ለመውሰድ የሞከሩት? ከአይሁዳውያን። አይሁዳውያን ደግሞ ጌታችን ኢየሱስ ከመጣ በኋላ ያሉ አይሁዳውያን ሐሰተኛ አይሁዳውያን ናቸው። እውነተኛ አይሁዳዊ የለም። እውነተኛ አይሁዳዊ የእግዚአብሔር ሕዝብ ነው። አለቀ። በስውር አይሁዳዊ ነው እውነተኛ አይሁዳዊ። በስውር መገረዝ የሚባል ጽንሰ ሀሳብ ሮሜ መልእክት ላይ ቅዱስ ጳውሎስ የሚያስቀምጠው ለእኛ ነው፣ ለክርስቲያኖች ነው። ስለዛ ጌታ ኢየሱስን የማይቀበል አይሁዳዊ፣ አሁን ላይ ያለ አይሁዳዊ ሁሉ እውነተኛ አይሁዳዊ፣ እውነተኛ የእግዚአብሔር ሕዝብ አይደለም፣ ሐሰተኛ ነው። ከነዚህ ከሐሰተኞቹ ደግሞ የቀኖና ልኬትን ለመውሰድ ይሞክራሉ ፕሮቴስታንቶቹ። በዛ ምክንያት በቤተ ክርስቲያን ታሪክ ውስጥ የመጡ አንዳንድ መጽሐፍትን አንቀበልም ለማለት ሞከሩ። እና አሁን geographically ካሉ የተለያዩ አብያተ ክርስቲያናት ለምሳሌ ካሉባቸው አካባቢዎች አንጻር፣ ከተቀበሉት ከትውፊታቸው አንጻር አንዱ ጋር ተቀባይነት ያለው አንዱ ጋር ግን ተቀባይነት የሌላቸው እኮ መጽሐፍት አሉ። አሁን እነዚህን tolerate እናደርጋለን፣ ምንም ችግር የለም። ፕሮቴስታንቲዝም ላይ ሲመጣ ግን ይህንን የምንቃወመው ለምንድን ነው? በዚህ መልኩ አይደለም። አንዳንድ መጽሐፍትን ነው ያሉት። በምን መልኩ ነው አንቀበልም ያሉት? ከሐሰተኛ አይሁዳውያን ከእነሱ ላይ የቀዱት በመሆናቸው ነው የምንቃወማቸው እንጂ ይኸው ለምሳሌ የግብፆች እኮ 70 ምናምን ያላቸው፣ ወደ ግሪክ ምናምን ስትሄዱ 80 ቤትም ያለው አለ፣ 80 አካባቢ ያለው አለ፣ 79 ምናምን እንደዛ ነገር፣ 82ም አይቼ አውቃለሁ። Actually የሆኑ Eastern ኦርቶዶክሶች ውስጥ ካሉ አብያተ ክርስቲያናት ውስጥ። ያም ሆነ ይህ ግን ምንድነው ትልቁ ቁም ነገር? ትልቁ ቁም ነገር ጎድሏል የሚባለው ከዛ አንጻር ነው። ከአይሁዳውያን፣ ከሐሰተኛ አይሁዳውያን ስለወሰዱ ነው። እሺ፣ እና ከዚህ ውጭ ግን እንዳልኩሽ ለምሳሌ መጽሐፈ መቃብያን ማን ነው መጽሐፈ ጦቢትን አሁን የተማማርነው እሱ ስለሆነ፣ ወይም ደግሞ እንዳልኩሽ መጽሐፈ ጥበብን፣ መጽሐፈ ሲራክን የእግዚአብሔር ቃል አይደለም ብሎ መሞገት የሚችል ካለ፣ ለምሳሌ ይኸው መጽሐፈ ጥበብን አልኩሽ፣ መጽሐፈ ጥበብን የእግዚአብሔር ቃል አይደለም ለማለት የሚደፍር ፕሮቴስታንት ካለ then እዚህ አምጩ፣ እዚህ አምጩ ሳይሆን በ co-host ማወር debate ማድረግ እንችላለን። የፈለግሽውን ደህና ተወያይ ነው ብለሽ የምታምኚበት የምትተማመኝበትን አይነት ሰው ሂጂና አውሪያቸው።
Okay.
እንደው መጽሐፈ ጥበብን ኧረ መጽሐፍ ቅዱስ ነው እያሉ ነው። እስቲ እዚች መጽሐፍ ላይ የምታውቁት ነገር ካለ እስቲ አውሩት። መጽሐፍ ቅዱስ አይደለም ብላችሁ ሞግቱት። አክሊልም በያቸው ሂጂና መጽሐፈ ጥበብ ወይ ቶኒ።
Okay.
እሺ ቶኒ ቆይ አልጨረስኩም።
እያወራ
እሺ አኬ፣ አሁን 66ቱ በእግዚአብሔር መንፈስ ያው ተመርቶ ነው አይደል የተጻፈልን። 80 አሉ ሰኬ ከየት መጣ ወይም እንዴት ተጻፈ?
አንቺ አሁን እንዳልኩሽ ነው። የ66ቱን እንደዛ እንደምትዩ 80 አሐዱንም የሚቀበሉ ሰዎችም 80 መጽሐፍትንም በእግዚአብሔር መንፈስ ተነድተው ቅዱሳን ሰዎች ጻፉት ነው ሀሳቡ፣ እንደዛ ነው። ያው በቃ አሁን አንቺ 66ቱን እንደምትዩ 80
ለምን መሰለህ አኬ፣ አሁን 80 አሉ ችግር አለበት ስባል ሰምቻለሁ። ለዛ ነው።
ማን ያለሽ? Okay፣ ሲባል ሰምቻለሁ ማለት ነው።
አይ የሆነ
በቃ ሰዎችማ ይላሉ እኮ፣ ሰዎች ይላሉ። ስለዚህ ሰዎች ስላሉ ብቻ እንጥላለን ማለት አይደለም። እነሱ የሚያነሷቸውን የመሞገቻ ሀሳቦች 66ቱ ላይ ማንሳት ይችላሉ። በተለይ የ Masoretic text ኡን ይዘው እና የእነሱ የሚተረጎመው ብዙ ጊዜ ፕሮቴስታንቶቹ ከ Masoretic text አይደለም። ከዛ አንጻር አንስቼ የእነሱን አይነት የሙግት ሀሳብ ባመጣ double standard ይሆንባቸዋል። እና ይሄ እንዲሁ ዝም ብሎ እነሱ ስላሉ ብቻ የሚሆን አይደለም። እና እንደዛ ነው። ወደ ቶኒ ሊሄድ፣ ቶኒ ይቀጥል። ከዛ ቀጥል።
እሺ አኬ ቆይ አንዴ የመጨረሻ ጥያቄ አኬ፣ አሁን በአዲስ ኪዳን እሺ በቃ።
ቀጥይ።
እሺ አሁን በአዲስ ኪዳን ስንት አይነት ጥምቀት አለ?
እሺ፣ አንድ ጥምቀት አለ። እሱም በአብ ወልድ መንፈስ ቅዱስ የምንጠመቀው ጥምቀት ነው። የመንፈስ ቅዱስ እየተባለ የሚገለጽ አለ። እሱ officially አንድ ራሱን የቻለ ጥምቀት ሳይሆን የጸጋ ስጦታን ምንድነው ስጦታን መቀበልን የሚያሳይ ነው። እሱ በጥምቀት ውስጥ ሊካተት ይችላል። እንደዛ ነው።
ስለዚህ የውሃ ጥምቀት እና የመንፈስ ቅዱስ ጥምቀት ስላለ ሁለት አይነት ጥምቀት አለ ማለት ነው።
አይ፣ አንድ ጥምቀት። ጳውሎስ ኤፌሶን ምዕራፍ 4 ቁጥር 5 ላይ ስንት ጥምቀት አለ ይላል?
አንድ።
በቃ አንድ ጥምቀት አለ። ጥምቀቱ አንድ ነው። ያኛው ይሄ በመንፈስ ቅዱስ ትጠመቃላችሁ የሚለው ቃል እሱ ምንን የሚያሳይ ነው? በአጭሩ የመንፈስ ቅዱስን ስጦታ መቀበልን የሚያሳይ ነው። እና እሱን ለመቀበል እችን ቃል ተጠቅሟታል። Okay፣ እና ከዛ አንጻር እንየው። እና ብዙ ጊዜ ደግሞ የመንፈስ ቅዱስ ስጦታን መቀበልንም ከጥምቀት ጋር እያያዘ ደግሞ ያስቀምጧል መጽሐፍ። ልክ ለምሳሌ በሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ምን ብሎ ያስቀምጣል ጴጥሮስ ሲናገር? ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይልና የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። Okay፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ምን ካረጋችሁ በኋላ? ለኃጢአት ስርየት ከተጠመቃችሁ በኋላ። ስለዚህ ጥምቀትን ከእሱ ጋር አብሮ ያይዟል። የመንፈስ ቅዱስ ስጦታ ትቀበላላችሁ ማለት በመንፈስ ትጠመቃላችሁ ከሚለው ጽንሰ ሀሳብ ጋር የሚመሳሰል ነው እና ልክ እንደዛ ማለት ነው። እና ልዩ ሌላ አይነት ጥምቀት ምናምን አድርገን ነው አንውሰደው። በአዲስ ኪዳን አንዲት ጥምቀት ከተባለ በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ዳግም የምንወለድበት ሲሆን የመንፈስ ቅዱስን ስጦታ ደግሞ እንቀበላለን። የመንፈስ ቅዱስ ስጦታ መቀበል ተብሎ በግልጽነት ስለተቀመጠ ማለት ነው። እንዲህ ያሉ ቃላትንም ስለሚጠቀም እና እንደዛ ነው።
እሺ፣ አመሰግናለሁ። ጨርሻለሁ።
ለውሃ ጥምቀት ከሆነ ኢየሱስም እንትን ስለ መከራ ሲያወራ የኔን ጥምቀት አትጠመቁም ብለዋልና እሱንም መቁጠር ነው። ጥምቀት ብዙ ነው
ሞቱ ማለት ነው። እኔ
የኔን ጥምቀት አትጠመቁም ስላላቸው
ጎበዝ። ስለዛ
መከራም ጥምቀት ብለዋል።
ሶስት ጥምቀት ሊሆንብን ነው። እሱ ደግሞ መሞቱም ጥምቀት ተብሎ ሊገለጽ ይችላል።
እንደዛ ብሏል። መከራውን ጥምቀት ብሎ ጠርቶታል ኢየሱስ ክርስቶስ እና መከራውን የሚቀበለውን መከራ ጥምቀት ብሎ ጠርቶታል ኢየሱስ። ስለዚህ ጥምቀት ልዩ ልዩ ነው ለማለት የሚያመጡት ተራ ወሬ ስለሆነ የቤተ ክርስቲያን ጥምቀት አንድ ነው፣ ኤፌሶን ላይ እንደተባለ። ስለዚህ ተረታቸው አንሰማም። እንትን okay፣ የሆነ ጊዜ አንድ ልጅ እንትን ርዕስ ብዙ ርዕስ ሰጥቶ ነበር፣ ከኦርቶዶክሳውያን ጋር አገናኝ ምናምን ብሎ በውስጥ የምናወራው ሲሆኑና አሁን ሲራክ ያልከውንም እሱ list ውስጥ አስገብቶ ነበር። እንትን መጽሐፍ ሲራክን በዚህም ሊወያይ ይፈልጋሉ ምናምን፣ መጽሐፍ ቅዱስ አይደለም በዚህ debate አደርጋለሁ ብሎ እሱን በቃ አገናኛለሁ ማለት ነው።
ይቻላል ይቻላል። ይዘው ነው መጽሐፈ ሲራክ፣ መጽሐፈ ጥበብ፣ አሁን የተማማርነው መጽሐፈ ጦቢት እንኳን ቢሆን ብዙዎች የሚነቅፉት ይኸው በአሳ ጉበት እንዲያደረገ ምናምን ለማለት የሚሞክሩ ሰዎችም አሉ። Please ንገራቸው። በተለይ መጽሐፈ ሲራክን እሺ ካለ please እንደው በደስታ።
ሲራክ እስኪ ሲራክ ወይ ገደል ያስገባል ወይ ገደል ይገባል።
ያስገባል።
የእግዚአብሔር ቃል ከሆነ ገደል ያስገባል እንጂ አይገባም። የእግዚአብሔር ቃል ሁሌም አሸናፊ ስለሆነ ያ ሀሰት ከሆነ ምንም ያደርጋል። Yeah፣ እሺ okay።
እሺ ወንድሜ ባ እሺ።
ስማ።
ወየ ዮባ።
ከዚህ ጋር ተያይዞ ከመጽሐፍት ጋር
መልካም አዳረሴ ነው። እሺ።
ከመጽሐፍት ቅኖና ጋር ተያይዞ ሲያነሱ ብዙ ጊዜ አይታችሁ ከሆነ ይሄ መጽሐፍ ቅዱስ አይደለም የሚለውን ለማሳየት ከታሪክ አንጻር፣ ከአባቶች ትምህርት አንጻር፣ እንደ አጠቃላይ ከቤተ ክርስቲያን ታሪክ አንጻር አይደለም የሚያነሱት። እዚህ ጋር እኮ እንደዚህ ይጋጫል፣ ስለዚህ መጽሐፍ ቅዱስ አይደለም፣ እንደዚህ አይነት ተአምር ይናገራል፣ 66ቱ ላይ ስለሌለ ይሄ መጽሐፍ ቅዱስ አይደለም ይላሉ። እና ለምሳሌ የሆነ ክፍል ላይ የሆነ ተአምር ካለ፣ ልክ ለምሳሌ አሁን አኬ ያብራራኸው ላይ ማለት ነው፣ ልክ እንደዛ ካለ 66ቱ ላይ ደግሞ መልሶ መጽሐፍ ለምን ይኖርበታል? እነሱ የሚሉት እኮ ያንን ነው። 66ቱም ላይ እንደዛ አይነት ታሪክ ከሌለ ወይም ያ ታሪክ ከሌለ ስህተት ነው። ስለዚህ ሲጀምር ያንን የሚያጣፉት በምንድን ነው ማለት ነው? ሙሉ መጽሐፉ ስህተት ነው በማለት ያጣፉታል። እና ከእንደዚህ አይነት ነገር የጸዳ መሆን አለበት። ከምን ነገር መጽሐፍት ቅዱስን የመጽሐፍ ቅኖና ሲነሳ ያው የብሉይ ኪዳን ነው የሚነሳው አብዛኛው ጊዜ። የአዲስ ኪዳኑ ቅድም እንደተባለ ሆኖ የብሉይ ኪዳን ላይ ለተቃውሞ የሚቀርቡት ነገሮች ይሄ ከዚህ ይጋጫል ከሆነ 66ቱ ላይ ቅድም አኬ እንዳለው ማሳየት ይቻላል። 66ቱ ላይ ማለት ነው። ልክ ሲታይ ግን መጽሐፍ ቅዱስ አይደለም ብለው ይጥሉታል ወይ? ምክንያቱም መጀመሪያ ሌሎቹን መጽሐፍት ለመቃወም እንደ መስፈርት ያደረጉት ግጭትን ከሆነ ግጭት እናሳያለን፣ ከዚህ በፊት እንደምናየው ማለት ነው። ያን ግጭት ይዘን ግን አይደለም ይሄ መጽሐፍ ቅዱስ ብለን እንላለን ወይ? አንዳንድ ጊዜ መጽሐፍት ላይ ያለን አመለካከት በጣም ፈር ይለቃ። በተለይ ፕሮቴስታንቲዝም ጋር ያለው ልክ እንደ ሙስሊም ቁርአን ይሆናል። የምርም አሉ አንዳንድ እኮ ታሪክ ላይ ማለት ነው 700,000 ወይንም ደግሞ 70,000 እንደዚህ አይነት የቁጥር ጉዳዮች ምናምን እንደዚህ አይነት ነገሮች አሉ። 42፣ 22 ምናምን። እነዚህ ነገሮች ይዘን መጽሐፍቱን እንዳለ የምንጥል ከሆነ፣ መጽሐፉ እንዳለ ስህተት ነው የምንል ከሆነ፣ 66ቱ ላይ ይሄን ስታዩ ወይም ስናሳያችሁ ስህተት ነው ብላችሁ ትጥላላችሁ ወይ? አይ አንጥልም እናቻችላለን የምትሉ ከሆነ፣ ይሄኛውንስ ከታሪክ አንጻር ተቃውሞ ካላመጣችሁ፣ አባቶች አልተቀበሉም ብላችሁ ማስረጃ ካላመጣችሁ፣ ለምንድን ነው ታዲያ ሌሎቹን እንደዚህ የምታደርጉት የሚል ሚዛናዊ የሆነ ሰው እነዚህ ነገሮች ማንሳት ይችላል ብዬ አስባለሁ። ሚዛናዊ መሆን፣ ቆሞ ማሰብ፣ ይህ ዝም ብሎ ከስሜታዊ ተቃዋሚነት መውጣት፣ በስሜት መቃወም ጥሩ አይደለም። የቁጥር ጉዳይ አይደለም። በነገራችን ላይ ማለት 66፣ አይ 81፣ አይ 73 እነዚህ አይደሉም ጉዳዮቹ። ብዙ ጊዜ ፕሮቴስታንቲዝም ጋር ትልቅ ችግር ምንድን ነው? ትልቁ ችግር አልፎም እነሱ ላይ ትችት እንዲሰነዘርባቸው የሚያደርገው መቃወም የሌለባቸው ነገሮች ሁሉ ይቃወማሉ። ለምሳሌ በታሪክ ውስጥ ለምሳሌ የአይሁድ ቅኖና ተብሎ የሚታወቅ የለም። አይሁዶች ጋር ራሱ የመጽሐፍት አቀባበላቸው የተለያየ ነው። አምስት የሚቀበሉ አሉ። አምስቱን መጽሐፍት፣ የሙሴን መጽሐፍት 30 የሚታወቁትን 39ኙን የሚቀበሉ አሉ። ደግሞ በኩምራን የተገኙ ጥቅሎች አሉ። እኛ የምንቀበላቸውን አብዛኞቹ እነ መጽሐፈ ሄኖክን ጨምሮ ያሏቸው ማለት ነው። ፕሮቴስታንቶች የማይቀበሏቸውን ሁሉ የሚቀበሉ አይሁዶች አሉ። እሺ ታዲያ መስፈርት ያደረግከው የትኛውን የአይሁድ ክፍል ነው? ብዙ ጊዜ ለብሉይ ኪዳን እንደ ምንጭ የሚጠቅሷቸው አይሁድ ይሉና ከዛ እነሱ ለሚያምኑ 39 ይጠቅሷቸዋል። አይሁድ ግን ይህም ብቻ አይደለም የሚቀበሉት፣ አምስቱንም የሚቀበሉ አሉ፣ ከዚህም በላይ የሚቀበሉ አሉ። ከአይሁድ ውስጥ መርጠህ ይሄኛውን ብቻ እንድትቀበል ያደረገስ መስፈርት ምንድን ነው? ሲነሳ እንደዚህ አይነት ነገሮችም አብሮ መነሳት አለባቸው እንጂ በስሜት አኬ የምታስታውስ ከሆነ አንድ መጽሐፍ በተለይ ከመጽሐፍት ጋር ቴዎድሮስ የሚባል ደመላሽ ልጅ ብዙ መጽሐፍቶች ይጽፋል። በየቀኑ እኔ የመጽሐፍቶቹም ቁጥር ይገርመኛል። በየቀኑ ይጻፋሉ። ሲጻፉ ተመሳሳይና በጣም የሚታወቁ ነገሮች ናቸው እንትን የሚሉት የሚነሱት ማለት ነው። በጣም የሚታወቁ ነገሮች፣ እነኛ የሚታወቁ ነገሮችም ደግሞ አሁን ያወራናቸው አይነት የሚመሳሰሉ ግጭት ብሎ ማምጣት፣ የአሳ ጉበት እንዴት ያድናል፣ እንደዚህ እንደዚህ አይነት ነገሮች ነው የሚነሱት ማለት ነው። አንድን መጽሐፍ በታሪክ ውስጥ ያለን መጽሐፍ ስህተት ነው ለማለት እንዲህ አይነት ነገር ነው የምታነሳው። የቁጥር ጉዳይ፣ የቁጥር ልዩነት ምናምን እንደዛ ከሆነ ቅድም እንደተባለው 66ቱ ላይ አሳይተን መጽሐፍ ቅዱስ አልባ ልናረግህ ነው ማለት ነው። ከዚህ የዘለለ እንግዲህ ሰዎች የሚወያዩ ይምጡ ስትል አኬ ከዚህ የዘለለ እውቀት ያላቸው መሆንም አለባቸው ማለት ነው። ካልሆነ ከባድ ነው። ግጭት ሲያሳይ ውሎ ከዛ መጨረሻ ላይ ራሱ ተጋጭቶ ሊሄድ ነው። ይሄ ከባድ ነው። ያገኛችሁትን አትቃወሙ። ቁጥሩ ዶግማ ሆኖ ይሄንን ቁጥር ያልተቀበለ መናፍቅ ነው፣ ይሄንን ቁጥር ያልተቀበለ መናፍቅ ነው ብላ ቤተክርስቲያን አለየችም። በነገራችን ላይ በታሪክ ውስጥ ያሉትን ስለምንረዳቸው ስለምናውቃቸው እነሱ ጋር ለየት የሚያደርገው 66 መቀበላቸው ብቻ ሳይሆን ሌሎቹን መጽሐፍት መናፍቅ የምንፍቅና መጽሐፍት እያሉ ማጥላላታቸው እነሱ እጅ ላይ ያለውን እንኳን ኬት አመጣሁ እንድንለው ያደርጋል። ኬት እንዳመጣው ሳያቅ፣ 66 ማን እንዳለለት ሳያቅ እንዴት 81 ብሎ ይመጣል? ተጨማሪ ካልክ መጀመሪያ ዋናውን ማሳየት አለብህ በማስረጃ፣ ዋናው 66 ብቻ ነው የሚል ማለት ነው። እሱን ሳታሳይ ካቶሊክንም ብትቃወም፣ የኢስተርኑንም ብትቃወም፣ የእኛንም ብትቃወም፣ የኢትዮጵያም የግብፅን ብለህ ብትቃወም ትርጉም አልባ ይሆናል እና ከስሜታዊ ተቃዋሚነት ውጡ ለማለት ነው።
እሺ ጥሩ፣ በጣም አሪፍ ሀሳብ ነው። አንዴ ቆይ mute ላድርጋት። እሺ mute አድርጌሻለሁ። በጣም ይቅርታ ትንሽ እንትን እያልሽ ስለሆነ comment ላይ። Okay so እንግዲህ የዚህን ያህል ዛሬ ካለን በቂ ነው። Thank you፣ እግዚአብሔር ያክብርልን። ኢዮባ መጽሐፈ ጦቢትን እንግዲህ አየን፣ ተማማርን። Okay አንድ የሆነች የመጽሐፍ ቅዱስ ጥቅስ ሳይሆን ሙሉ መጽሐፉ ነው ለማየት የሞከርነው። ስለዚህ አሁን መጽሐፈ ጦቢት ምንድን ነው ታሪኩ ምናምን የሚለውን ሁላችሁም ታውቃላችሁ ማለት ነው። እና የዚህን ያህል ካየን በቂ መሰለኝ፣ እንጨርስ መሰለኝ። ዮባ።
እንውጣ መሰለኝ።
አላቅ ኮፍያ ሰጥቼ ነበር፣ መልስልኝ፣ ተሳስቼ።
ይመለስልሃል፣ ይመለስልሃል። ኢቨን መለሰችልኝ። ትቀልዳለች እንዴ? ኮፍያ ሲለኝ ሌላ ነገር ትሰጧለች። እዛ ዞር እና በቪዲዮ ተገለጥ። ኮፍያ ሰተኝ ሌላ ነገር ልትወስድ ነው እንዴ?
ኧረ አልፈልግም። ደግሞ መልሰ ሌላ ነገር ብትልስ?
እና እሺ ነው።
በሉ ደህና ደሩ። ቃሉ ያሰማልን። አኬ እግዜር ይስጥልን። ሁላችሁንም እናመሰግናለን ስለነበረን ቆይታ። እዴ እዴ አራኬ ምን ሆነ ነው?
አረ ሌላ ነገር
የሆነ ነገር ተፈጥሯል። ማን?
ማን? ኧረ እኔ ነኝ ያስጀመርኩሽ እኮ እንዲህ። ልጅ ቢሮጥ አባቱን አይቀድምም ይባላል። እኔ አስጀምሬ ዛሬ
ምንድን ነው ያስጀመርክኝ?
መስጠቱን ማን
Gift እንደሚሰጥ ሳታውቅ ነው እኛ መስጠት የጀመርነው። ማን?
ኧረ እንዳትያዝ።
አጠቃቀሙን ራሱ እኛ ነን ያሳየን እንዴ።
እሺ ይሁን።
ግን ፊት ላይ ያነበብኩት ነገር ዞሮ ዞሮ መግቢያው ጭራሮ አይነት ነገር ነው። ዞረሽ ዞረሽ ልትለኝ ነው ብዬ ነው።
እሺ ተው፣ የተረዳሁት ነገር አለ፣ እናወራለን።
በቃ ሰውዬ እናመሰግናለን። ረጅም የአገልግሎት ዘመን ይስጥልን፣ እግዜር ይስጥልን። ሁላችሁንም ስለነበረን ቆይታ እናመሰግናለን። መልካም አዳር።
አሜን አሜን። ቶኒሻ አሜን አሜን። ዩባ ቶኒ መልካም አዳር። ጌታ ከአንተ ጋር ይሁን። እናመሰግናለን ምናምን አብረን ስለቆየ ደስ ይለናል። በጣም ጎበዝ ልጅ ምናምን። ቶኒ በጣም የምወደው ነገሩ በቃ በጣም ደስ የሚል ሰው ነው። ወከባ ምናምን ሳይሆን በጣም በጣም ደስ የሚል ሰው፣ የሆነ የተረጋጋ፣ ነገሮችን ጠለቅ ብሎ ለማየት የሚሞክር አይነት ሰው ነው እና ኦርቶዶክስ አይደለም እና ማለት ኦርቶዶክስ አይደለም ቶኒ ግን ባይሆንም በጣም ተረጋግቶ ነገሮችን ማየት የሚወድ ሰው ስለሆነ እንደዚህ አይነት ሰው በጣም ነው የምወደው፣ በጣም ማለት ነው። ጌታ ረድቶት አሁን ወደ ክርስትና ቢመጣ ለምሳሌ okay ይቅርታ አድርግልኝ እንግዲህ መጣም አልመጣም እንትን ለማለት ፈልጌ ሳይሆን ቢመጣ ራሱ የሚመጣበት spirit በጣም ደስ የሚል ነው የሚሆነው። በጣም ደስ የሚል ነው የሚሆነው እና yeah እና ቶኒ ጌታ ይርዳ።
Thank you, okay። ደህና እደር ሁላችሁ።
አሜን።
መልካም ሆኑልኝ።
አሜን። መልካም አዳር። Okay ሄድም አየለችም።